በኋላ ግን ፖለቲካው ሲመጣ እነሱም በውጭ ይሰደቡ ጀመር። ከአማራ ጋር ምን ግንኙነት አላችሁ እናንተ የአማራ ቡችሎች እያሉ ይሰደባሉ።
በተለያየ ጊዜ በሚፈጠሩ የፖለቲካ ወይም የ secular እንቅስቃሴዎች አማካኝነት ቤተክርስቲያን አካባቢ እንዲህ አይነት ነገሮች ይከሰታሉና
በተለይ በብልጽግናው ዙሪያ ያለው ነገር ምድራዊ ሆኑ እዛው ብቻ የሚያስቀር ነገር ለነውጦች ሁሉ መነሳት ምክንያት እንደውም ይሄ ነበር። በተረፈ ግን እንደው ወገን ይዘን ያለው ጦርነት ፍትህ ያለበት ነው ብለን አንናገርም በጭራሽ። በየቦታው በቃ ሰብካለሁ። በእንግሊዘኛውም በጀርመንኛውም በ international እንትኖችም ሁሉ እየሄድኩ አገለግላለሁ። አንዳንዱ መካሪ ስላጡ ነው ነው የሚባለው። Mentor ግን ምን ያህል ይቀበላሉ? እሱ ደግሞ ሌላ ጥያቄ ነው።
በነውጥ ውስጥ እንዴት እንኑር?
የኤርትራ church ኦች already እነሱ ተበትኗል፣ እኛም ቤታችን ቀርተናል። በኢየሱስ ስም አልኩ፣ የእግዚአብሔር አምላክ ይሄንን ለአንተ አጋንንት ነው የነገረህ፣ ንስሐ ግባ አልኩ። እና ዋናው እኔ ያየው ትልቁ ችግር የኛ መሪዎች አንድ ያለመሆን። ታዲያ አዲስ አበባ እንኳን አውቶቡስ ቲኬት ያስፈልገዋል። ያለ ቲኬት border አቋርጣችሁ ከዚህ ኢትዮጵያ እንዴት ሄዳላችሁ?
እንዴት ትሄዳላችሁ?
እሺ፣ እኔ በመሰረቱ የኦርቶዶክስ ሃይማኖት ተከታይ ነኝ። Gap ኡን vacancy ው vacuum ነበር በቃ በነፍሴ ውስጥ ምንም ሊሞላው አልቻለም። ከዛ ጆቫ ገባው። በራሴም ደግሞ ብዙ ወድቄ የተነሳሁበት አለ። በአካል አካለ ስንኩል የሚያደርስ ነገር ሁሉ ደርሶብኛል። አሜሪካ ወይም ሞት ነበር motive። ባንክ እሄዳለሁ። ሄጄ ሳይ 20,000 ዩሮ ተዘርፌያለሁ። በቃ ስቅስቅ ብዬ በጌታ ፊት በቃ እንዴት ልበል፣ በቃ የእግዚአብሔር ቃል የተራብንበት ጊዜ ያንን ለማግኘት ሰው የማይሄድበት ቦታ የለም። ግን አደጋ ነው። አንድ ቢራ ጠጣና እውነት የምትወደም ከሆን ካሳየናል ክርስትናን ወይ መኖር ወይ አለመኖር እና በእያንዳንዱ በተነሱ ነውጦች ለውጦች መጥቷል።
ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ተከታታይ ፕሮግራማችንን ተከታትላችሁ screen ኑ ላይ ባለው የስልክ አድራሻ እንዲሁም ደግሞ screen ኑ ስር ባለው comment መስጫ እንደዚሁ ሀሳባችሁን ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዚህንም ክፍለ ጊዜ እንደዚሁ ተከታትላችሁ ሀሳባችሁን፣ ምክራችሁን፣ የተሰማችሁን በ comment መስጫ ላይ እንድታካፍሉን አደራ ማለት እፈልጋለሁ። በአድራሻችንም የምትልኩልን comment ይደርሰናል። እጅግ አድርገን እናመሰግናለን። ይህም ፕሮግራም እየተከታተላችሁ ካላችሁ እንግዲህ ወዳችሁታል ማለት ነው። ስለዚህ subscribe ብታደርጉ ዘወትር አዳዲስ ዝግጅቶች ይደርሷችኋል። የደውል ምልክቱን ደግሞ ብትጫኑ ዘወትር አዳዲስ ዝግጅቶች በኤክሌሲያ ሚዲያ ላይ ኪያሾን ጨምሮ ሌሎች ዝግጅቶች ሲቀርቡ ወደ እናንተ እንዲደርሱ እድል ታገኛላችሁ ማለት ነው። ዛሬ እንግዳ አድርጌ የጋበዝኩላችሁ መጋቢ ዶክተር እሸቱ ጉርሙ ይባላሉ። በኢትዮጵያ ወንጌላዊት ቤተክርስቲያን ፍራንክፈርት እዛ በመጋቢነት እያገለግሉ ነው የሚገኙት። ስለ ሕይወታቸው ስለ አገልግሎታቸው የሚተርክ ነውጥ ለለውጥ የሚል መጽሐፍ ከ2-3 ዓመት ቀደም ብሎ እንደዚሁ ለአንባቢያን አቅርበው ነበር። ስለ ሕይወታቸው ስለ አገልግሎታቸው ወደ አዲስ አበባ በመጡ ሰዓት አግኝቼ አጫውታቸዋለሁ። እንደምትባረኩበት እንደምትጠቀሙ ተስፋ አረጋለሁ። አብራችሁን ቆዩ። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ደስ ብሎኛል ዛሬ እንግዳዬ ስለሆንክ።
እኔም በጣም ደስ ብሎኛል ስለጋበዝከኝ።
በኋላ ላይ እናነሳለን። ከአንድ 40 ዓመት በላይ ሆኗል ወጣ ካልክ ባህር ከተሻገርክ፣ ግን በየጊዜው ቶሎ ቶሎ ትመጣለህ አይደል? በየጊዜው እንዴት ነው እስቲ?
የምመጣው በአብዛኛውን ጊዜ በ2 ዓመት ወይም በ3 ዓመት ነው። ስመጣ ደግሞ ብዙውን ጊዜ ከልጆቼ ጋር ነው። በአሁኑ ጊዜ ያው አንደኛዋ ልጄ እዚህ ነው ያለችው በቋሚነት፣ ሁለተኛዋ ከእኔ ጋር ስላለች አብረን መጣን ማለት ነው። እንጂ በየ2 ወይም በ3 ዓመት እመጣለሁ እዚህ።
ያ ቤተሰባዊ ነገር ብዙም አታጣም ማለት ነው።
አዎ አለኝ አለኝ።
ደስ ይላል በጣም። ብዙ ነገር እንጫወታለን። በተለይ ነውጥ ለለውጥ በጣም ገራሚ መጽሐፍ ነው። ያንተና የቤተ ክርስቲያን ታሪክ አብሮ በጋራ የተተረከበት መጽሐፍ ነው እና በኋላ ላይ እሱን አስመልክቶ አንዳንድ ሀሳቦችን እንጫወታለን። ርዕሱም ራሱ አነጋጋሪ ስለሆነ ለውጥና ነውጦችን ብዙ ጊዜ ሰዎች ትንሽ ያስደነግጣቸዋልና እንጫወትበታለን። ግን ትንሽ እንጫወት። አንተም ስትነግረኝ መጽሐፍም ላይ የተተረኩ ታሪኮች ስላሉ ወደ ጌታ የመጣህበትን አጋጣሚ እናንሳ መነሻ እንዲሆነኝ። ምክንያቱም አንዳንድ ጊዜ ሰዎች እንዴት እንደሚነኩ አታቅም። የወንጌል ምስክርነት ሲደረግላቸውና አንድ ሰው ቃል አስገባህ አንድ ነገር እንድታደርግ፣ በዛ ምክንያት ወንጌል ሰማህ፣ ከዛ ህይወት ዳነ። እሱን አጫውተኝ እስቲ።
እሺ፣ እኔ በመሰረቱ የኦርቶዶክስ ሃይማኖት ተከታይ ነኝ። ያ ምክንያት አለው። አንደኛ አያቴ ሞኖክሴ ነበሩ። እናቴም ደግሞ ያው ካደኩ በኋላ ሞኖክሴ ለመሆን ሀሳብ እንዳላት ታጫውተኝ ነበረ። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ለኔ በቃ በአለም ላይ ያለ ሌላ church ያለም አይመስለኝም ነበር እና በጣም fanatic ተከታይ ነበርኩኝ፣ conservative ነበርኩኝ።
በዛ አደግኩኝ። ከዛ በኋላ SIM የሚባል ሚስዮንን church ደግሞ ሳይ ለወጥ ያለ ነገር ሆነብኝ። ማለት modern ነው። መጽሐፍ ተይዞ ነው፣ ዝማሬውም መጽሐፍ ላይ አለ፣ ቃልም እየተሰበከ ነው። እና አዲስ ነገር ስለሆነ እንዴ ይሄም አለ ብዬ እሱን ያዝኩ ማለት ነው። ከዛ ጆቫ ገባሁ። ጆቫም ያው በትምህርት ቤት high school ሆኜ አንድ ጓደኛ አብሮኝ የሚያጠና እውነት ያለበትን ቦታ ላሳይህ አለና ጋበዘኝ። ስንሄድ ስለ Jehovah Witness ያ የተጋበዝነው ቤት አስተማሪ የሆነው ሰው በቃ ስለ ጆቫ ምስክርነት ሲነግረን አሁን ገና እውነትን አገኘሁ አልኩ ማለት ነው። አንድ አመት እዛ ቆየሁ። ከዛ በኋላ high school 11ኛ ጨርሼ ለ2 አመት የኮሌጅ ደረጃ ነው ኮርሱ፣ ሐዋሳ ለትምህርት እሄድ ነበረ። ከመሄዴ በፊት ግን ወደ አርሲ ናቸው ቤተሰቦቼ፣ እነሱን ለመጎብኘት ሄድኩኝ ማለት ነው። ረዘም ያለ ጊዜ ቆይታ ነበረኝ እዛ። መጨረሻ ወደ ሐዋሳ ልሄድ አንድ ነው 2 ቀን ሲቀረኝ ዘሪሁን የሚባል የእህቴ ልጅ ነው። ያው በእድሜ እንኳን እኩል ነን፣ ግን ያው አጎቱ ነኝ። Anyway እኔ ጋር ካላደርክ አለኝ። እሱ ደግሞ ጴንጤ ነው፣ እኔ ጆቫ ነኝ። አሁን ነገር እንግዲህ ችግር ይፈጠራል ብዬም ፈራሁ። ግን እሺ ብዬ በቃ ቤቱ ለማደር ስለምወደው ማለት ነው። ቤቱ ሄድኩኝ። በቃ ስንጫወት ስንጫወት ምን እልሃለሁ ብቻ ሌሊቱን almost የማንጋት ያክል እኮ ሌሊት ቆየ። መጨረሻ አንድ ቃል ግባልኝ አለኝ። እሺ ቃል እገባልሃለሁ፣ ግን መጀመሪያ ንገረኝ፣ ስለምንድነው ቃል የምገባው አልኩት። አይ ሳልነግርህ ንገረኝ አለኝ። አይ ቢከብደኝስ አልኩት። አይ አይከብድህም፣ ብቻ አንተ ቃል ግባ፣ እግዚአብሔር ደግሞ ይረዳሃል አለኝ። በኋላ እሺ በቃ ስለምወደው እሺ አልኩት ማለት ነው። ያው ጴንጤ ስለሆነ ወደዛም ሊስበኝ ነው ብዬ ፈርቻለሁ። እኔ ደግሞ ጆቫ ነኝ። እኔ ደግሞ እሱን ወደ ጆቫ ለማምጣት ነው እንግዲህ ጥረቴ። Anyway መጨረሻ ምነው ቃሉ ሐዋሳ እንግዲህ እንደምትሄድ ነግረኸኛል እና ሐዋሳ ለትምህርት ስለምትሄድ የ2 አመት ኮርስ ነው እዛው ቦታ ቆይታዬ፣ አንድ ቀን አለ እንደው በመሃልም ወይ ጅማሬ ላይ አንድ ቀን ፊላዴልፊያ የሚባል church አለ እና ለአንድ እሁድ እንደው እንድትጎበኝና እንደው ፕሮግራማቸውን እንድትካፈል እጋብዝሃለሁ አለኝ ማለት ነው። የፈራሁት ደረሰ አልኩ በቃ ግን ቃል ገብቻለሁ፣ እምቢ ማለት አልችልም። እና ደነቀኝ። በኋላ ያው ሐዋሳ ሄድኩኝ። እሺ አልኩት። ለነገሩ ያው already ቃል ስለገባሁ ሐዋሳ ሄድኩኝ። እና ከገባሁ ጀምሮ የምጠብቀው ይህን ቃሌ ለመፈጸም ነው እና ቸርቹን ለማግኘት ነው። እና ከጓደኞቼ ጋራ ስንዞር ፊላዴልፊያ የሚለውን church እናያለን። የሆነ ሐሙስ ቀን ነው አርብ አላውቅም፣ ብቻ እንደዛ ነው። ስለዚህ የሚቀጥለው እሁድማ በቃ እዚህ church መምጣት አለብኝ፣ ቃሌንም መፈጸም አለብኝ አልኩና እሁድ እንደማይነጋ የለም እየጠበቅኩ ነው፣ ነጋልኝ። በጠዋት በቃ ቤቱን already አውቄዋለሁ ቸርቹን ሄድኩኝ። ከዛ ስለ ጴንጤ ደግሞ የሚወራ መአት ነገር ነው። በቃ ገንዘብ ሲያጥራቸው ቤት ኪራይ የሆነ ሰው ከጣራ ላይ ይሆንና ይበትንና ገንዘብ እግዚአብሔር ሰጠን ይላሉ። እንደገና መብራት ያጠፉና ሴቶቹና ወንዶች ይሳሳማሉ። ብዙ ብቻ ክፉ ነገሮች አሉ። ያ ነገር ደግሞ እኔን አሳምኖኛል። ስለዚህ ያ ነበር ፍራቻዬም ላለመሄድ። ግን ይሁን ይሁንና ቃል ለመጠበቅ ስል ሄድኩኝና ሲሄድ ጉባኤው ሌላ ነው። ወጣቶች ናቸው። ስብከቱ አይቼው የማላውቀው ነው። አምልኮ የተለየ፣ እኔ ዘፋኝ ስለነበርኩ ይሄኛው ደግሞ አምልኮ በጣም ማረከኝ። በጣም ደስ የሚል ዜማ ያለው ስለሆነ ማለት ነው። በኋላ ጉባኤው እንግዲህ ሰባኪው ከሰበኩ በኋላ እንጸልይ ሲባል ሁሉም ተንበረከከ። እኔ ግን አይኖችን እንደዛ ሾልኬ የማየው ግራና ቀኝ ያሉትን እንዴት እንደሚጸልዩ፣ ምክንያቱም ይሳሳማሉ የሚለው ነገር የተሰማው negative ነገር በቃ አልጸልይም፣ ግን ግራና ቀኝ ነው ያለው ወንድሞች፣ እህቶች፣ ወጣቶች ማለት ነው።
ያ የተሰማው negative ወሬ።
ግን እያለቀሱ ነው እነሱ፣ ለካ ስለ ንስሐ ነው የሚያለቅሱት። በጌታ ፊት ሲያደርግ ምን ሰው ሞቷል እላለሁ፣ ግራ ገባኝ። ግራ ተጋብቼ በቃ እንደማልቅ የለም ፕሮግራሙ አልቆ ወደ ትምህርት ቤት የተመለስኩ ማለት ነው። ስመለስ አይ ይሄ ነገር እኮ በውጭ የሚወራው ነገር ያልሆነው ቀን ስለሆነ ነው። ስለዚህ ማታ ለምን አልደግምም አልኩኝ።
ስለዚህ ቀድመህ የሰማቸውን ትክክል ያልሆኑ ነገሮችን ማጣራት ፈለግክ ማለት ነው ሄደህ እንደገና።
አዎ ፈለኩ። ነገሩ ወድጄዋለሁ እኮ ስቦኛል። ግን የተባለው ነገር በቃ negative ወስዶኛል ደግሞ። ስለዚህ ማጣራት አለ ብዬ በምሽት ፕሮግራም ሄድኩኝ። ተመሳሳይ ነበረ የነበረው መንፈስ፣ እንደዛ አላውቅም እኔ ለነገሩ ደስ አለኝ። ተነካው በቃሉ በአምልኮም ተነካው። አሁንም እንጸልይ ተባለና ሲንበረከክ እንደ ልማዴና ግራና ቀኜን በቃ ውና አለው ሁሉም በተመስጦ በቃ ጌታን ወደ ጌታ የሚጮህ የሚያለቅስ ነው። አይ ይሄ ነገር እውነት አለው አልኩ። በቃ አመንኩኝ። በሳምንቱ ሄጄ ጌታን ተቀበልኩ በ1969 ማለት ነው። ህይወቴ ከዛ በኋላ ደህና ቀረች። ጀሆቫ የሚባለው ነገር ታሪኩንም ሰዎቹንም ረሳኋቸው።
ይሄን ስታነሳልኝ እኔ እንደው ትንሽ አንተ አሁን በመጋቢነትም እያገለገልክ ነው፣ በሙያህም እስከ ዶክትሬት ድረስ የመሄድ እድል አለህ እና ይሄ ውስጣዊ አምላክ የመፈለግ ነገር ነው፣ እውነት የመፈለግ ነገር ነው። ምክንያቱም በኦርቶዶክስ ቤተክርስቲያን ውስጥ እንዳደግክ ነግረኸኛል። ከዛ በኋላ ላይ ሚስዮኖቹ አካባቢ እንቅስቃሴ ነበረ። በኋላ ላይ ወደ ጆቫ እምነት የመግባት፣ በኋላ ላይ ከዛ ደግሞ እውነትን ስትረዳ ደግሞ እዚህ ጋር የሄድክበት እና አንዳንድ ሰዎች እንዲህ ለመንፈሳዊ የተጠሩ ሰዎች አሉ የሚሉ አሉ፣ ወይም ደግሞ አይ እውነትን ፈላጊና ለመለኮት የተሰጡ ሰዎች አሉ የሚባል አስተሳሰብ አለና አንተ ይሄንን እንዴት ታየዋለህ?
በእርግጥ እንዳልከው እኔ እውነት በጣም ፈላጊ ሰው ነበርኩኝ። ኦርቶዶክሱ በጣም ወድጄዋለሁ። ከዛ በፊትም አላውቅም፣ ሌላም ያለ አይመስለኝም ለነገሩ። ግን በዛ ደግሞ ምን ነፍስ ያረካችም ባዶ ነች። SIM ደግሞ ስገባ mission እንትን ነው፣ modern ነው፣ ሁሉ በጽሁፍ ነው፣ ሁሉ ስብከቱ ምናምኑ ሁሉ በሚረዳው ነው። እሱም ግን ነፍሴን ለጭራሽ gap ኡን vacancy ውን vacuum ነበር በቃ በነፍሴ ውስጥ ምንም ሊሞላው አልቻለም። ስለዚህ አሁን መጨረሻ ጀሆቫ ገባሁ። እሱ ደግሞ የባሰ ነው። እነሱ intellectual ናቸው፣ interpret የሚያደርጉት እንደ ባለአእምሮ ነው እንጂ እውነትን አይደለም። ስለዚህ ያም ደግሞ ነፍሴን ሊያረካት አልቻለም። ባዶነታውም ቀጠለ ቀጠለ። ከጀሆቫ በኋላ Only Jesus ም ገብቻለሁ ለትንሽ ጊዜ ይሁን እንጂ። እና እሱ ደግሞ ምንድነው ፊላዴልፊያ church ጌታን ከተቀበልኩ በኋላ እንዴት እንደተወሰድኩም አላውቅም። እንደው ድንገት የመጠለፍ ያክል ነው ገባው። ተመሳሳይ ነው ነገር ውስጥ ታየው ምንም ልዩነት አላየሁም። I think አንድ 6 ወር 7 ወር ቆየው። በመጨረሻ እንደውም ለስራ ኢሉባቡር ሄጄ ጎሬ የሚባል የቤቴል ቤተክርስቲያን እዛ ነው እንደገና ህይወቴን ያደስኩት። እንደገና 69 ያገኘሁትን ጌታ በደንብ የተቀበልኩት ማለት ነው። እና vacuum ነበረ ምንም ሊሞላው የማይችል በቃ። ይሄን ኢየሱስን ሳገኝ ግን ለአንድና ለመጨረሻ ውስጤ በቃ ረካ ማለት እችላለሁ። እና vacancy አልነበረም። ኢየሱስ የነፍሴ እረኛ ሆነልኝ። ያው መውደቅ ቢመጣም ግን በጊዜው በነበረኝ ጊዜ በጣም በጌታ ህይወቴ፣ ነፍሴ፣ ሰላሜ ተጠብቆ ነበር። በጣም ረክቻለሁ ማለት እችላለሁ። እና ግድ ነው፣ ያለ ኢየሱስ መሆን አይቻልም። ሰው ብዙ ጥያቄ ሊኖረው ይችላል፣ ግን መልሱ ኢየሱስ ነው። በቃ ሌላ
ይሄ በተለይ ከ Only Jesus ኦች ጋር ያነሳኸው ሀሳብ የብዙ ሰዎች ይመስለኛል። ምክንያቱም ተመሳሳይነቶች ስላሉ በአምልኮ ስርዓቶች፣ በመልእክት አቀራረቦች አንድ የመምሰል ነገር አለ። ግን ወደ ውስጥ ገብተህ ከአስተምሮ ጋር ጉዳይ ስታነሳ ነው ልዩነቱ በደንብ የምትረዳውና ለዛም ሊሆን ይችላል ብዬ ሀሳብ አነሳለሁ። ወደ ራሽያ፣ ወደ ኩባ አካባቢ የመሄድ እድል ነበር አይደል? በትምህርት እና እዛ አካባቢ ደግሞ ምናልባት ይሄ ከክህደት ጋር የተገናኙ ሀሳቦች ያሉባቸው አካባቢዎች ናቸው። አምላክ የለም ብሎ የሚያስቡ ማህበረሰቦች አካባቢ እና አልተፈተንክም? አልተቸገርክም? እንዴት ነበር የዛ አካባቢ የነበረ ልምድ?
አይ ምን መሰለ፣ እንደው በመሀል ያልነገርኩ፣ ልክ 74 እንትኑ revolution ሲመጣ፣ ሶሻሊዝም ደርግ ሲመጣ እኔም እምነቴን ክጃለሁ። ክጃለሁ ማለት back አድርጌያለሁ። በቃ totally back ያስደረገኝ ደግሞ የሆነ ከነበሩበት የሆሮሞ የሚባል ወረዳ አለች። የዛ የወረዳው የህዝባዊ መንግስት ስራ አስኪያጅ ነበርኩኝ እና አስተማሪዎች አሉ ጎረቤቶች፣ ከእነሱ ጋር አብረን ስለምንውል መቼም የእግዚአብሔር ቃል የሚለው ትክክል ነው። በማይመች አካሄድ ከማያምኑ ጋር አትጠመዱ ይላል። እኔ ተጠመድኩኝ። አብረን እንጠጣለን፣ ቡና ቡና ቤት እንገባለን። እኔ ለስላሳ ይዛለሁ፣ እነሱ ቢራቸውን ስል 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 መጨረሻ ተሸነፍኩ። ለምንድን ነው እኛ የምትኮንነን? እኛ ቢራ ስጠጣ ኃጢአተኞች ነን ማለት ነው? አንተ ጻድቅ ነህ ማለት ነው? አንድ ቢራ ጠጣና እውነት የምትወድ ደግሞ ከሆንክ አሳየን አሉ። ኧረ እኔ አንድ ቢራ መጠጥ እንትን ነው ስህተት ነው ብዬ ወይም ደግሞ ኃጢአት ነው ብዬ አይደለም፣ ራሴን ለመጠበቅ ከፈለጋችሁ ብዬ አንድ ቢራ ጠጣሁ። በሳምንቱ ሁለት፣ ከዛ በኋላ እነሱም ግዢ አላስፈለገም። ራሴ እየጨመርኩ እየጨመርኩ መጣሁ። Back አረኩ እንዳለ ልክ በደርግ ጊዜ ነው 74 ማለት ነው። እና እንደው የእግዚአብሔር እንደው ለዛሬ ጠብቆኝ እላለሁ መቼም እኔ ለዛሬ ጠብቆኝ በዛ እሳት ውስጥ አሳልፈኝ እንጂ ብዙ ወንድ ማውቃቸው ጓደኞች ሁሉ አልቀዋል በዛ በደርግ ጊዜ። ኢህአፓም ደግሞ sympathizer ነበርኩኝ። Direct እነሱም ውስጥ ባልገባ ግን sympathize አደርጋለሁ። ከሟች አንዱ ሰው ነበርኩኝ። Scholarship አግኝቼ ኩባ ሄድኩኝ። ስለዚህ የሄድኩበት መንፈስ የዓለም መንፈስ ነው። የሶሻሊዝም በኢትዮጵያውን እንኳን ብቃወመውም ግን ሌላውን ደግሞ ደግፈው ነበር እና ኩባ ስገባ ምንም ያው እነሱ አምላክ የለሽ ናቸው፣ እውነት ነው፣ ሶሻሊዝም ነው። ስለዚህ የእነሱ already በሀገር ቤት የጀመርኩ ስለነበረ እንትን አላለኝም፣ አልረበሸኝም፣ ቀጠልኩበት ማለት ነው። በእርግጥ ፖለቲካውንም ሁሉም ትቼ መጨረሻ ግን መጠጥ ውስጥ ነው የገባሁት፣ back ሳደርግ ማለት ነው፣ እንጂ እምነቱን already ኢትዮጵያ እያለሁ ነው የተውኩት።
ይህንን ያነሳውልህ ለምን መሰለህ? ታሪክህም ላይ መጽሐፍህም ላይ ስላለ አንዳንድ ጊዜ በወዳጆች ሽንፈትም ቀስ እየተባለ የሚደረገው መንሸራተት ምን ያህል አደገኛ እንደሆነ፣ ለምሳሌ አንተ በቃ ምን ችግር አለው የሚል ነገር ነው። በኋላ ምን አለበት ምን አለበት በኋላ ላይ እዛም የነበረ ህይወት ውስጥ ወደዛ እንድትሄድ ያደረገህና ምን ምክር አለ? በተለይ ወጣቶች ያደምጡናል፣ የተለያየ ቦታ ላይ ያሉ ወዳጆች፣ እና ምን ምክር አለ ከዚህ አንጻር?
እኔ መቼም በጣም radicalism ን አምንበታለሁ። ማለት በማይመች አካሄድ ወጣቶች በእምነታቸው ከማይመስሉ ሰዎች ጋራ ባይገጥሙ ምክሬ ነው። ምክንያቱም ሰዎች ነን፣ ልንስት እንችላለን። ሰዎች ነን፣ ልንወሰድ እንችላለን። እና እኔም በዛ መንገድ ነው የተወሰድኩት። እንደው በዛን መንገድ እንደው ጌታን ትቼ ወይም back አድርጌ ዓለም ገባለሁ ብዬ በጭራሽ በህልሜም በእውኔም አልነበረም። ግን ቀስ በቀስ ያው እንግዲህ ውሃ ሲወስድ እያሳሳቀ ነው ይባል የለም፣ አዎ እንደዛ ተወሰድኩኝ።
እያሳሳቀ ነው እንደሚባለው
እንደው ለሆነ ለወንድሞች፣ ለእህቶች፣ ለወጣቶች፣ ለትውልዱ የምመክረው ነገር ቢኖር በቃ የያዛችሁን እምነት ይዛችሁ compromise በዛ ላይ አለማድረግ። በእርግጥ በስራ፣ በትምህርት በሙሉ እንገናኛለን፣ ከዓለም አልወጣንም። ግን በተግባራቸው አለመተባበር፣ በተለይ በማይመች አካሄድ ከእነሱ ጋር አለመጠመድ ብዬ እመክራለሁ። ምክንያቱም ብዙዎች እኔ የማውቃቸው ተወስደዋል። እኔ እንደው በምሳሌነት እዚህ ልግለጸው ራሴን እንጂ ብዙዎች የተወሰዱት ያሉት በእንደዚህ አይነት ሁኔታ ከዓለማውያን ጋር ጓደኝነት ሲፈጥሩ ሲገጥሙ ነው። እና ይሄ በጣም አደገኛ የጠላት መሳሪያ ነው። ያው ሰው ለሰው ሲል ይስታልና ጠላትም ደግሞ መጠቀሚያ ያደርጋቸዋል። እና ለወጣቱ የምመክረው እንደው ከዛ ነገር ቢርቁ፣ በቃ ጌታ በረዳቸው በሚያስፈልገው ይተባበሩ፣ ግን በማይመች አካሄድ ኃጢአት በሆነ ነገር ባይተባበሩ እላለሁ።
የዳግመኛውን እድል ብናነሳው ደስ ይለኛል። ምክንያቱም በዛ ህይወት ውስጥ አልፈህ አንተ ትምህርትንም ተማርክ፣ እስከ ሕክምና ዶክትሬት አጠና፣ የእንስሳት ሕክምና መደለ እሱን ሁሉ አጠና። በኋላ በሙያ ለመስራት ያው የሄድክበት አካባቢ ላይ ወቅቱም I think ያው የፖለቲካውም ሁኔታ ነው፣ ብዙ ሰዎች የሚሰደዱበት አይነት ነበር እና በዛ ሁኔታ ውስጥ ነው እዛው የቀረኸው። ወደ ጀርመን ሄድክ። ጌታንም እዛው ድጋሜ የማግኘት እድል ተፈጠረ።
ምንድነው፣ እኛ international flight ተፈቅዶልን ትምህርት እንደጨረስን፣ አምስት ነን ለነገሩ በዛን ጊዜ scholarship ወጣ ነው። አምስታችንም ትምህርታችንን ጨርሰን ወደ ኩባ ማነው ወደ ኢትዮጵያ ተመላሾች ነበርን። እና የታቀደልን በአንጎላ military እየጫነ የሚሄድ አለ ከኩባ፣ የኩባ military ዎችን ወደ ኢትዮጵያ ያው እርዳታ በዛ ጊዜ ታውቃለህ ስለሚሰሩ።
አብሮ ስለሚሰራ መንግስት
አዎ። ስለዚህ እናንተም መንግስትን ያሰማራቸው ከዚህ የሚላኩት የመንግስት ወታደሮች ናቸው። እናንተም ደግሞ በእነሱ ጋር ተጭናችሁ፣ አዎ፣ ምንም ገንዘብ ሳትከፍሉ ትኬት ባይኖር ትሄዳላችሁ ተብለን ትምህርት ቤት በቃ ፓርቲ አድርጎልን ሁሉ ነገር ተዘጋጅተን ጨርሰን እቃችንን ጠቅልለን ኤርፖርት ሀቫና ገባን።
የመንግስት ሰዎች ናችሁ፣ አብራችሁ ሂዱ በነፃ።
ስንገባ ያ ያለን የትምህርት አታሼ ኤምባሲ ውስጥ ያለው ሰው ይሄን ብሎን እሱ ግን ቤቱ ነው ቁጭ ያለው። በኋላ እኛ ተዘጋጅተን እቃችንን እንትን እያልን እንትኑን ምንድን የሚባለው አስተናጋጁን ጠየቅነው። ከእንትን የሚወጣው ከኤርፖርት አስተናጋጁ ነው እሱ። ትኬት አላችሁ አለን። የመጀመሪያው ጥያቄ ይሄ ነበረ። ኧረ የለንም። ታዲያ አዲስ አበባ እንኳን አውቶቡስ ትኬት ያስፈልገዋል። ያለ ትኬት border አቋርጣችሁ ከዚህ ኢትዮጵያ እንዴት ትሄዳላችሁ?
እንዴት ትሄዳላችሁ?
እንዴ እንደዚህ የትምህርት አታሼ ብሎ እንዲህ አለን አለ። አይ ይሄን አናውቅም እኛ፣ የመጣው የ military ነው፣ በዛ ተጭነው የሚመጡት እነሱ፣ እኛ ግን ያለ ትኬት ማንንም እንትን አለን። ከዛ በኋላ ይሄን ምሽት ላይ ነው የትምህርት አታሼው ጋር ይሄን ጮኽንበት። ሁሉም ከ church ከቤተ ማነው ከትምህርት ቤታችን ተሰናብተናል፣ መመለስም አንችልም። ከዛሬ ጀምሮ ማደሪያ ሆቴል አዘጋጅልን፣ እስክንሄድ ድረስ በሆቴል መቆየት አለብን አልነው ማለት ነው። ደንግጧል፣ ፈርቷል። ስህተቱም የሱ እንደሆነ አምኗል። እሺ አለ። Cash ገንዘብ ሰጠን፣ ሄድን፣ ሆቴል ያዝን። በቃ እስክንሄድ ድረስ ብለን እኛ እንደውም at least እንትን ሆነልን፣ መዝናኛ ሆነልን እስክንሄድ።
መዝናኛ
በመጨረሻ አሁን ተፈቅዷል ተባለ። International flight ነው፣ በዚህ በፍራንክፈርት ነው የምናልፈው። ስለዚህ ደስ አለን። አንደኛ ፍራንክፈርትንም እንግዲህ አንድ ቀን ቆይታ አለ፣ በማግስቱ ነው የማየት እድል አለን።
የማየት እድል
ኩባ የኢትዮጵያን ያክል ነው፣ ምንም ልዩነት የለውም። ፍራንክፈርት ደግሞ የተለየ ዓለም ነው። ደስ አለን። Ethiopian Airlines flight እንትኑን manager ኡን area manager ኡን እዛው ፍራንክፈርት አስጠራንና መጣ፣ አገኘነው። ከሀቫና ነው የመጣው። ጨርሰን ነው ያው በዚሁ flight ኣችን ወደ ኢትዮጵያ የሚቀጥል ነው እና ማደሪያ ግን ያስፈልገናል ስንለው አይ ምንድነው ስራ እንትኑ የ airlines ኡ ስራ አስኪያጅ ማነው የስራ ማስኬጃ የዚህ በጀት የለውም ማለት ነው አሉ። በቃ እኔ ድሮም በጣም በዚህ ነገር ላይ ኃይለኛ ነኝ እና ተከራካሪና በጣም የምቆጣ ሰው ነኝ እና ቀስ አልኩና በቃ ለመጀመሪያ ጊዜ ከዚህ በኋላ ምን ኢትዮጵያ መሄድ ያስፈልጋል አልኩ። ግን አራት ሌሎች አሉ፣ እንዴት አድርጌ እነሱ ደግሞ እንደዚህ እንደኔ አይደሉም፣ ደህና ናቸው፣ መሄድም ፈልገዋል። እኔም እስከ መሄድም እስከዛ ድረስ ነበር ለነገሩ ምክንያቱም ብቻ እግዚአብሔር ሰውየውን አስጨከነን፣ ምግብ አላሳድርም ስላለ በኋላ በቃ እየበላችሁ ጠብቁኝ አልኩና እኔ ወደ ሽንት ቤት ብዬ ዞር ብዬ አሉ ወር ወር የሚሉ አበሾች information ለመሰብሰብ ነው አገኘሁት አንዱን እና እንደውም የግብፅ ሰው መሰለኝ። እባክህን እዚህ አካባቢ WC አለ፣ ሽንት ቤት መጸዳጃ ቤት አለ፣ እሱን ፈልጌ ነው አልኩት። በእንግሊዝኛ ነው ያናገርኩት፣ እሱ ደግሞ በአማርኛ አበሻ ነህ አለኝ። አዎን አልኩት። ኦ እዚህ መቅረት ትፈልጋለህ አለኝ። ደነገጥኩ። እንዴ አንተስ አበሻ ነህ አልኩት። ኤርትራዊ ነኝ አለኝ። እኛ ነው በዛ ጊዜ ኤርትራ ኢትዮጵያ የሚባል ነገር የለም፣ አንድ ሀገር ነን።
ያው ሀገሪቷም አንድ ናት።
Already አልካ እነሱ ጦርነት እንዳይሉት ልክ ትከፈል ኤርትራ ማለት ነው። ለማንኛውም ሰመረ ይባላል። ከፈለክ everything ready፣ አንተ ኩባ ነው የጨረስከው፣ East Bloc የጨረሱን ሁሉ እዚህ መሻገር ያደርጉና ወደ አሜሪካ የተለያዩ ቦታዎች ይሄዳሉ።
የመሄድ እድል አለ።
ካናዳ ምን መሄድ እድል አላቸው እና ከፈለክ ቅር ዛሬ ከኔ ጋር እደርና በማግስቱ እንትን አለ asylum camp አለ እዛ ወስድሃለሁ አለኝ። ፈራሁ በአንድ በኩል ድንገት fail ባደርግ የህይወት ጉዳይ ነው። እንዴ አደጋ እንዴት እንትን እላለሁ ግራ ገባኝ። ግን ደግሞ እኔን ካላመንክ አለ እኔ ሽንት ቤት የለው ጓደኛዬ ይመጣል ከእሱ ጋር ደግሞ ተነጋገር እኔ ሰላም አስተዋውቂያችሁ ዞር እላለሁ አለኝ። እውነትም ጓደኛው መጣ አስተዋወቀን፣ እሱ ወደ ሽንት ቤት ሄደ። The same question ጠየቅኩት። እንዴት ነው እዚህ መቅረት ይቻላል ወይ? ከሆነስ ምንድነው ከእኔ የሚጠበቀው አልኩት። በቃ ልክ ያሰመረ እንዳለው እሱም ነገረኝ። አንተ እንደውም ለዚህ እኮ ለጀርመን ለአንተ ምን አያስፈልግም፣ ለአንተ አሜሪካ ነው፣ ግን መተላለፊያ ይሆናልና እዚያ asylum ብትጠይቅ ሁሉ ነገር የተዘጋጀ ነው፣ ዝግጁ ነው፣ የሚያስፈራ የለም አለኝ። በቃ ያሰመረ የምልህ ሰውዬ ተመለሰ ከሽንት ቤቱ። ምን ወሰንክ አለኝ። በቃ ወስኛለሁ እቀራለሁ፣ ምን ያስፈልጋል ከእኔ አልኩት። አይ document ን አምጣ አለኝ። Document ኤ ደግሞ ያው ተማሪዎች ስለነበርን ያው አንድ ሳምሶናይት ያለው አንድ ሰው መካከላችን እኛ አልነበረንም። ዶክትሬት ያገኙበትን ወረቀት ሁሉ እዛ ውስጥ ነው ያለው። እሱን የግድ መያዝ አለብን። በኋላ ጓደኞቼ ጋር ተመለስኩና እዛው እንግዲህ ፍራንክፈርት airport ነው ዘለቀ ይባላል። እስኪ document ን እባክህ አውጣልኝ አልኩት። ለምን አለኝ። አይ ጓደኛዬን እኮ እዚህ airport ላገኘሁት እና ላሳየው እፈልጋለሁ። እንደገና ደግሞ ፎቶኮፒ ላደርግ ነው አልኩት። የአዲስ አበባ ፎቶኮፒ የለም ለማን ነው አለኝ።
የለም ወይ?
አይ እንግዲህ አትጨቅጭቀኝ እኔ በቃ ስጠኝና ቢያንስ አሳየዋለሁ ጓደኛዬ። ኧረ ጓደኛ የሚባል ነገር የለም አንተ ሰው ተጠንቀቅ አለኝ። እኔ ጓደኛ አልተለወጠም አልኩ። እንደነበረ ያገኘሁት እሱ ጋር አድራለሁ። ጠዋት መጥቼ join አደርጋችኋለሁ። ከእናንተ ጋራ flight ኡን በቃ ወደ ኢትዮጵያ እንሄዳለን ብዬ document ኤን ከሱ ይዤ ከሰማ ጋራ ቤቱ አድሬ በማግስቱ ካምፕ ጠየቀልኝ። እዛ ገባው። የሚገርም ነው ለእኔ በእርግጥ በጊዜው ከባድ ነበረ። ያው የአየሩም ሁኔታ አለ፣ የህዝቡም ሁኔታ አለ፣ የቋንቋም ሁኔታ አለ። ቶሎ የምትለምደው አይደለም። ግን እግዚአብሔር ሀሳብ ስለነበረ ብቻ ወዲያው በ2 ወር ተቀበሉኝ እነሱ asylum ን ማለት ነው።
በተለይ ይሄ ዳግመኛ እድል ያገኘህበትን ብንጫወተው የአሜሪካኑንም ከምክንያት ጋር አነሳልሃለሁ።
አዎ እሱ እንዴት ነው? አንድ ወንድሜ ምናልባት አንተም ታውቅ ይሆናል አሁን ወደ ጌታ ሄደዋል። ፓስተር የማነ ብርሃን እንዳለ የሚባል okay፣ አጎቴ ነው፣ የአጎቴ ልጅ ነው።
Yes.
እና እሱ ወደ ጌታ ከጌታ ቤት ስወጣ በ74 ከዛን ቀን ጀምሮ ለእኔ ይጸልያል። በጣም በጣም ለእኔ ይቃትታል። 10 ዓመት ሙሉ እንግዲህ ከ74 እስከ 84 በለው። እንደውም 70 ወደ ኩባ ልወጣ ስል ትሪያኖ የሚባለውን ካፍቴሪያ ታው ፒያሳ ትሪያኖ የሚባለው ሬስቶራንት ልጋብዝህ አልኩትና እዛ ቦታ ተገናኘን ያጎቴ ልጅ ጋራ። እና እኔ ግን እሱን ወደ እንትን ወደ ፖለቲካ ላመጣው ነው ብለው ብለው በቃ አሻፈረኝ አለ። እንደውም እናንተ ኢየሱስ ይመጣል እያላችሁ በቃ ሰውን እያታለላችሁ ስራ ፈት እያደረጋችሁ አንተ ስራ ፈት ሆነ ሌሎቹን ለህዝቡ በቃ እንዳይቆም እያደረጋችሁ እያልኩ በቃ እሱ ደግሞ እየጠቀሰልኝ ጥቅስ እናንተ ዘባቾች እያላችሁ ጌታ መቼ ይመጣል ግን ስለ እናንተ ሲል ይዘገያል እያለ የአንደኛ ጴጥሮስን ምዕራፍ እንትን ሁሉ አመጣልኝ። ከዛ በኋላ እኔ ሄጄ ኩባ ጨርሼ ከመጣሁ በኋላ ፍራንክፈርት ደብዳቤ ለቤተሰብ ጻፍኩኝ። እንትን ጀርመን ቀርቻለሁ፣ ያለሁት አሁን ፍራንክፈርት ነው እና ከዚህ በኋላ እንጻጻፍ ብዬ ለካ አድራሻዬን ያገኛል ከቤተሰብ ይሄ የማነ ምልህ ፓስተር ያገኝና በኋላ አሁንም ከጌታ ጋር እንደተጣላ ነው ያለው ወይ ወይስ እንዴት ነህ? እና ጌታ እኮ ይጠብቅሃል። እኛም 10 ዓመት ሙሉ እየጸለይን እኔ ብቻ አይደለም church ሁሉ እየጸለየ ነው ያለው። እንዴት ነው ያለው ሲለኝ ውስጤ የተናወጠ ነው። ይገርምሃል፣ ተናወጥኩ በቃ ዋ ይሄ ጌታ አሁንም ይከታተለኛል አልኩ። እና ግን እንደ ተራራ ሆነብኝ ወደ ጌታ መምጣት። ምክንያቱም የብዙ ሱሶች ባለቤት ሆኛለሁ። ሲጃራው ምን ልበል ብቻ የሌለ ነገር የለም። አሁን ብናገራቸው እንኳን ለእኔ ጸያፍ የሆኑ ነገሮች ሁሉ ውስጥ ገብቻለሁ። እና ጠላት ደግሞ ያሳየኛል እንዴት ከዚህ ትወጣለህ የሚለው ነገር ማለት ነው። በኋላ ይገርምሃል ሚሽኖች ነበሩ እዛው ፍራንክፈርት፣ አንዳንዴ እየመጡ እሁድ እሁድ ካምፕ ላይ ይወስዱናል ወደ ቸርቻቸው በራሳቸው ትራንስፖርት መኪናቸው ምናምናቸው። እና ስለ ጌታ ሲያነሱ በቃ ውስጤ እንዴት ነው እጸጸታለሁ፣ በቃ ይሰማኛል። I feel it የኖርኩበት ስለነበረ ማለት ነው። 4 ዓመት በጌታ ኖሬያለሁ። 10 ዓመት ያለ ጌታ ነው የኖርኩት። ግን የሰማይና ምድር ነው ልዩነቱ የ4ቱ ዓመት እና የ10ሩ ዓመት። ስለዚህ ወደዚህ ጌታ ማምጣቱ ግድ እንደሆነ አውቃለሁ። ግን እንዴት ተራራ ሆነብኝ። በኋላ አንድ ጠዋት ዝም ብዬ በቃ እስቲ ይሄ ጌታ ከዚህ በኋላስ በቃ እድል እየሰጠኝ ነው፣ በቃ የሰጠኝን እድል በቃ ልጠቀምበት አልኩና በእንትን ነው በብስክሌት ያዝኩና ዝም ብዬ አንድ ከተማ ቦኩም የሚባል አለ። ዝም ብዬ በቃ ነድቼ ስሄድ ውስጤ በቃ በቀኝ በኩል እንትን እንዴ ልበል ጫካ ነገር ነው። እና ብስክሌቴን እዛ ላይ አቁሜ ወርጄ ለመጸለይ ውስጤ በቃ እንዴት እንደመጣም አላውቅም። ለነገሩ የእግዚአብሔር መንፈስ ነው ዛሬ ባላውቀውም። ወረድኩ አቁሜ ፋራዴ ብስክሌቴን። ከዛ ወርጄ ከ10 ዓመት በኋላ ለመጀመሪያ ጊዜ ተንበርክኬ እያለቀስኩኝ ጌታ ሆይ ማረኝ፣ በቃ እኔ ካንተ ሌላ ህይወት የለኝ፣ አይቼዋለሁ፣ ብዙ ሞክሬያለሁ፣ መልሰኝ በቃ እኔም እመለሳለሁ ብዬ ጸልዬ፣ ይገርምሃል በኋላ ሰዓቴን ሳይ ወደ 1 ሰዓት ያክል ጸልያለሁ። ከዛ ብድግ አልኩኝ፣ ኪሴ ሲጃራ ነበረ እዛው ረጋገጥኩኝ። ከዛሬ ጀምሮ አዲዮስ በቃ አልኩ። ከዛ በቃ የምሄድበትም ትቼ ተመለስኩ ማለት ነው ወደ ልጆቹ ያለሁበት ካምፕ ማለት ነው። ተመልሼ እነሱ ቢራቸውን ይጠጣሉ። በቃ ቢራ ሲሰጡኝ no ግራ ገባቸው። ምነው አሉ። አይ በቃ እኔ ጌታ ኢየሱስ የሚባለውን ተቀበልኩ አልኳቸው። ሊረዱኝ አልቻሉም። እኔ ግን የማውቀው እውነት ስለሆነ መከርኩኝ። በቃ እውነትም አልመሰላቸውም። ጠበቁኝ። የለም አልጠጣም፣ አላጨስም፣ ሁሉ ነገር እርግፍ እርግፍ። አንዳንዱ gradual ነው ወደ ጌታ ሲመጣ። የኔ ደግሞ የሚደንቀው ነገር ቢኖር radical ነው። ከዛን ጊዜ ጀምሮ እስከ ዛሬ ሲጃራ የሚባል ነገር አላውቅም፣ አልኮል የሚባል ነገር አላውቅም። ጌታ ለወጠኝ ለወጠኝ። በዚህ መንገድ ነው የተለወጥኩት። የሚሽኖቹ ነገር አለ፣ የወንድሜ የማንም ጉዳይ አለ። ሁለቱ ተያይዞ በቃ ጌታ እጅ እንድሰጥ አደረጉኝ ማለት ነው።
ይህንን ታሪክ ያነሳውልህ ከመጽሐፍ አንጻር ለምንድን ነው? አሁን ዛሬ በፍራንክፈርት የምትገኘዋን ትልቅ ቤተ እምነት የሚመራ መጋቢ ነው ዛሬ እየተጫወትን ያለ ነው። እና በአንድ ወቅት ግን ያለፍክበትን ነገር እንድታነሳ የፈለግኩት ሰዎች ምናልባት በዚህ ሰዓት እንኳን በእንደዚህ አይነት ተመሳሳይ ህይወት ውስጥ ሊኖሩ ይችላሉ እና እኛም ያለፍነው ህይወት ስለሆነ ዛሬም ተስፋ እንዳላቸው፣ መውጣት እንደሚችሉ፣ ዛሬም ጌታ እንደሚጠብቃቸው ያንን መልእክት ከአንተ ህይወት ማስተላለፍ ይቻላል ብዬ ስለማምን ነው። የፍራንክፈርት ያለችዋ ወንጌላዊት ቤተክርስቲያን የተመሰረተችው አንተ ቤት ውስጥ ነው።
አዎ።
እንዴት ነበር? እስቲ ጅማሬውን እናንሳ። ዛሬ ትልቅ ቤተክርስቲያን ናት። ቅርብ ጊዜ 35 ዓመቷን ታከብራለች።
በጣም በትክክል በትክክል።
እስቲ እሱን አጫውተኝ።
Well እንግዲህ እግዚአብሔር ዓላማ ሌላ ነው፣ የእኔ ዓላማ ሌላ ነበረ። መጀመሪያ የመጀመሪያ ትግርኛ church ብዬ የለም ህብረት ነው፣ church ም አይደለም፣ ህብረቱ ተደባልቀን ነበረ።
Yes, yeah.
እና I think ወደ 3 ዓመት አብረን ሄደናል። በኋላ ግን ፖለቲካው ሲመጣ እነሱም በውጭ ይሰደቡ ጀመር። ከአማራ ጋር ምን ግንኙነት አላችሁ እናንተ የአማራ ቡችሎች እያሉ ይሰደባሉ። አይ ከምትሰደቡ እኔና ባለቤቴ እንውጣላችሁ ብለን ተሰናብተን ወጣን።
መጽሐፍን ተመልካቾች ያላነበቡ ካሉ በደንብ ታሪኩ እንድናስቀምጠው፣ አንተ እዛ ፍራንክፈርት ትግርኛ ተናጋሪ የሆኑ ህብረቶችን አገኘህ፣ መጋቢ በቀለ ወልደ ኪዳን አገናኘህ እና እነሱ ጋር join አረክ።
አዎ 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 exactly አዎ exactly አዎ
እነሱ ደግሞ አሁን የኤርትራ ቤተክርስቲያን ማለት ነው ትግርኛ ስንል።
ኤርትራ አዎ አዎ አዎ
So ከእነሱ ጋር አንድ 3 ዓመት ከቆየህ በኋላ ግን እዚህ ደግሞ አገር ውስጥ ያለው ፖለቲካ ሁኔታ ሌላ መልክ ያዘ።
አዎ exact
ስለዚህ ያ ክፍተት ተፈጠረ ማለት ነው እና የምትነግረን ታሪክ እሱ ጋር ነው።
አዎ አዎ ትክክል ትክክል።
እሱን ተመልካቾች በደንብ እንዲገባቸው ብዬ ነው። እሺ፣
ከዛ በኋላ ተሰናበትን። እኛም እንቅፋት አንሁናችሁ፣ እኔም ደግሞ vision አለኝ በቃ ለኢትዮጵያኖች ብዬ ከባለቤቴ ጋር ተሰናበትን። የእኛ vision ግን መጽሐፍ በመጽሐፍ ለመድረስ ነበረ። የጽሁፍ ነገር አለ አይደለም፣ ኢትዮጵያ ላሉት በዛ ጀርመን ውስጥ ላሉት ለመበተን የጽሁፍ ministry በለው በቃ። ምክንያቱም ከሀበሻ ጋራ በቃ ፈራው ከዚህ በኋላ ማገልገል። እዛ ትንሽም መቼም አልጠቅሰውም አሁን እንጂ የተጎዳሁት ጉዳት አለ።
ያ ይገባኛል።
እና በቃኝ ብዬ እኔ እንደው በቃ በዚህ አይነት መንገድ በቃ በጽሁፍ ለማገልገል ነበር ሀሳቤ። ግን ምናልባት በአንድም በሌላም ካወቅከው አላውቅም፣ ካሳዬ የሚባል ወንጌላዊ ከዚህ ከኢትዮጵያ ለንደን English የሆነች ሚስት አግብቶ ለንደን ይኖር ነበረ። ይሄ ድሮ ከኛ በፊት የነበረ ክርስቲያን ነው። በኋላ ወደ ጀርመን የመምጣት ሀሳብ እንዳለው ይደውልልናል። እና ብትቀበሉኝና ብታስተናግዱኝ አለ። ግን እንደ ኢትዮጵያ ነው በቃ ጥያቄው እንጂ አውሮፓ እንደዚህ አይጠየቅም። You are welcome አልነው። መጣ። 3 ቀን ነው የሚያደረው። በየቀኑ የሚለን ምንድን ነው? እናንተ እግዚአብሔር እዚህ ያስቀመጣችሁ እኮ ለዓላማ ነው። በልቶ ጠጥቶ ለመሞት ወይስ ምንድን ነው እያለ በቃ በሁል ጊዜ ብቻ ጌታ በዛ ሲናገር hammer ሲያደርግ ቆየ።
ይናገራል።
ይሄ ነገር ምንድን ነው? ገና እኛ ሸሽተን ገባ በመጽሐፍ እንትን ራሳችን cover አድርገን ልንወጣ ነበር፣ ልንወጣው ነበር ያሰብነው። ለካ ጌታ ሀሳብ ሌላ፣ ህዝቤን ሰብስቡልኝ ይላል አለ። እሱ ከሄደ በኋላ እና ባለቤቴ ጸለይን ጸለይን ጸለይን፣ እውነትም ልባችን ሞላ። በቃ ለመጀመር ማለት ነው። ልባችን ሞላና እንግዲህ አልን የኤርትራ church ኦች already እነሱ ተበትኗል፣ እኛም ቤታችን ቀርተናል። ስለዚህ ለምን ከእነሱ የተወሰነ እንኳን ቢመጣ እኔና አንቺ ባለቤቴ ሁለታችን፣ ሌሎች ደግሞ አንድ 15 ሰዎች አስበናል የምናውቃቸው ቢያንስ ቢያንስ፣ እና ለእያንዳንዱ እየደወልኩ በዚህን ቀን ኑና መጽሐፍ ቅዱስ እናጥና አልኳቸው። የሚገርም ነገር ቢኖር ከዚህ ከ15 ሰው ከተጠሩት ውስጥ አምስት ሰው ብቻ ነው የመጣው። ጌታ ግን ታሪክ ሊሰራ ነው። እኔና ባለቤቴ አንድ ላይ ሰባት፣ seven is God's number አይደል? የእግዚአብሔር ቁጥር ነው፣ ሙላቱ ነው፣ ያረፈበት ነው። ስለዚህ በቃ ይሄ ነው። አዎ። ከዛ በኋላ ምን አደረግን? በሚቀጥሉ ሳምንቱን አላቅም፣ ኤፕሪል 13 የስቅለት ቀን ነበረ። በዛን ቀን ስንገናኝ plant ልናደርግ አሰብን። በቃ በ Bible study ው ስም በቃ ያን መጀመር ፈለግን፣ ሰባታችን ማለት ነው። እውነትም የጌታ እጅ ነበረበትና ሰባት ሆነን እንጀምር እንጂ ከዛ በኋላ ሰው እየጎረፈ መምጣት ጀመሩ። በእርግጥ የሚደንቅ ነገር ቢኖር እኛ ቀኑን የመረጥነው፣ ጌታ ደግሞ ሰውን ነው የመረጠልን። ማለት በሰባት እንደሆነ የጌታ ሀሳብ ነው ብዬ ዛሬ አምናለሁ። ለምን ብትለኝ ይሄ ሰባት ደጋግሟል እኛ ጋር። አንደኛ የጀመርንበት ቁጥር ነው። ሁለተኛ ሰባት ቤተክርስቲያናችን የተገኘበት 2007 ላይ ነው። አንድ እሱም ተደገመ። ሶስተኛው ሰባት ደግሞ የጎዳናው ቁጥር ራሱ ያለንበት የአሁኑ church 07 ነው። አሃ አልን፣ በቃ ነቃ። ጌታ እንግዲህ የሚሰራው ነገር አለ አልን፣ ጀመረን። ስለዚህ እኛ የመረጥነው ቀኑን ነው። ጌታ ደግሞ ሰዎችን መረጠልን። እና ሰባት እንግዲህ አንደኛ የዳንበትም የመስቀሉን ለማስታወስ መታሰቢያ ለማድረግ እና ያንን ምክንያት በማድረግ መስቀል ላይ ኤፕሪል 13 90 ላይ ጀመርን ማለት ነው። በዚህ አይነት ሁኔታ ነው የጀመርነው። ወደን አይደለም፣ ብቻ ጌታ በራሱ መንገድ ጣልቃ ገብቶ በሰዎች እንዳልኩ በወንድም ካሳዬ ስለተናገረን ነው እንጂ maybe እኛ በዛ መንገድ ልንቀር እንችላለን። መጽሐፍን በመጽሐፍ ወይም በመርጨት በዚህ መንገድ ነው የጀመርነው ማለት ነው።
በተለያየ ጊዜ በሚፈጠሩ የፖለቲካ ወይም የ secular እንቅስቃሴዎች አማካኝነት ቤተክርስቲያን አካባቢ እንዲህ አይነት ነገሮች ይከሰታሉና ምናልባት መልእክት ሊኖር ይችላል ብዬ አስባለሁ። ቅርብ ጊዜም ኢትዮጵያ ውስጥ በነበሩ አንዳንድ ጦርነቶች ሰሜኑ አካባቢ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ በተለይ ቤተክርስቲያናት የተፈተኑበት ወቅት ይመስለኛል። ሰዎች ቤተክርስቲያን ለቀው እስኪሄዱ ያደረሳቸው፣ ሌሎችም ህብረቶች ደግሞ እንደዚሁ እንደ አዲስ የመፈጠር ነገር ይነሳል እና እንዲህ እንዲህ አይነት ወቅቶች ሲገጥሙን ምንድን ነው ማድረግ ያለብን? በኋላ ላይ በተለይ ከለውጥና ከነውጥ ጋርም እናነሳለን።
እኛ ጋር በመጠኑ የሚሆኑ የትግርኛ ተናጋሪ ወገኖች አሉ፣ ወንድሞች እህቶች አሉ። በጣም ተጠንቅቀንላቸዋል። እውነት ጌታ ምስክር ነው። በተቻለ መጠን በመድረክ ላይ ይሄን እንዲወራም አንፈልግም። እንጸልያለን፣ ያው መጸለይም ግዴታችንም ቃሉም ስለሚያዘን ማለት ነው። በተረፈ ግን እንደው ወገን ይዘን ያለው ጦርነት ፍትህ ያለበት ነው ብለን አንናገርም በጭራሽ። ምክንያቱም ይሄ ወገኖችን አንድ ቀን ሲታረቁ ማሳዘኑ አይቀርም፣ ደግሞ አይተናል። የሚደንቀው ግን እኛ ጋር ያሉት እንደዚህ አልወጡም። ያው በውስጥ እያሉ በቃ ያጉረመርማሉ። ያው እኔም አውቃቸዋለሁ። ግን no፣ እኛ በቃ ተልእኳችን ሌላ ነው። እግዚአብሔር ይመስገን የወገኖቻችን በጦርነት ማለቅ ግድ ይለናል። በሚያስፈልገው እርዳታም ከ church ም በአንድም በሌላም ልከናል እና እንጸልያ። ትልቁ አቅማችን ደግሞ ጸሎት ነው። ልዩነት ደግሞ አለመፍጠር ነው። እና በዚህ ነገር ጌታ ጠብቆን ልዩነት አልተፈጠረም። በዚህ ምክንያት የወጡም የሉም እስከማውቀው ድረስ በእኛ church። እና ይሄ ጌታ በእውነት ጠብቆናል እንጂ ብዙ ትርምስምስ ያየንበት ነው በየቦታው ማለት ነው ይሄ ነገር። እና በእኛ ግን እንግዲህ ጌታ ሲረዳን ነው በእውነት እንጂ እኛም ተጠንቅቀንም አይደለም ለመናገር።
ለያቺ ቤተክርስቲያን አንተ ቤት ትመስረት እንጂ ረጅም ጊዜ ሰብሳቢ በመሆን ነው ያገለገልከው አይደል? በሙያ እያገለገልክ እየሰራህ መደበኛ ሙያህን እየሰራህ ከባለቤትህ ጋር ረጅሙን ጊዜ የመሪዎች ሰብሳቢ ሆነህ ነው ሌሎች መጋቢዎች እያገለገሉ እንደዛ ነበር የኖርከው።
ማለት እኔ እንግዲህ እግዚአብሔር ይመስገን በመጠነኛ ሁኔታ ልበለው ሙሉ በሙሉ በ profession አልገባሁም። ግን ያው መሿለክ ያገኘውና ሾልኬ የገባው እያደግኩበት መጣሁ በ secular ኡ ስራ ማለት ነው። እና የላቦራቶሪ፣ የ production፣ ቢሮክራሲ ያሉትን ወገኖች በተወሰኑ ጊዜያት እየሰበሰብኩ ትምህርት ነው የምሰጠው። የ hygiene microbiology በተመለከተ በጥንቃቄ፣ ምክንያቱም ማምረቻ ነው ቦታው፣ የመድኃኒት ማምረቻ ስለሆነ በዛ በሙያዬ ያው እንዳልኩ ትክክል የሆነ ሙያም ባይሆን በዛ እየሰራሁበት ነበረ። እና እየሰራው ግን በ church ም ደግሞ የሽማግሌዎች ሰብሳቢ ነበርኩኝ፣ which means tent ministry በለው እንግዲህ ጳውሎስ እንደሚለው በዛ መንገድ ቆየሁ። እንደውም የሆነ ጊዜ ይገርምሃል አንድ እኔ ነጭ ፈረንጅ ነኝ የሚል English የሆነ ተናጋሪ እኛ church በቃ አባል ልሁን አለ። አባል ሲሆን ሽማግሌም ደግሞ ያው የሚያበቃው criteria ስለሆነ ሽማግሌ ሆነ። በእውነት በጣም ወዳጄ የሆነ ሰው ነው። Brother ጆን ይሉታል። እና Brother ጆን የሆነ ጊዜ ቤተክርስቲያኗ እንዴት ትሆን፣ እንዴት ትመራ፣ ፓስተር ማንም ይሆናት የሚል ጥያቄ ሲመጣ ቶሎ ብሎ የጠቆመው እኔን ነው። የ plant ያደረገው ወንድማችን እሸቱ ነው። እስካሁንም ያው በመሪነትም እያገለገለ ያለው እሱ ነው። እሱ ካልሆነ ማን ይሆናል ብሎ ጥያቄ ሲያቀርብ ወዲያው reject አደረኩኝ፣ ስለምፈራ ማለት ነው። ልክ አይደለም፣ ይሄን እሳ ገብቼበታለሁ እና እውነቱን ነበር እሱ። እኔ ግን ፈራው ይሄን ህዝብ ገባ። እንኳን እየሰራው እያገለገልኩ እንኳን ይሄ ችግር ከፈጠረ ሙሉ ጊዜንማ ከሰጠው አለቀልኝ አልኩ በቃ። ስለዚህ እኔ የለም እያገለገልኩ እሰራለሁ፣ አገለግላለሁ፣ እየሰራው አገለግላለሁ፣ ግን pastoring ከኔ ይውጣ ሌላ እንፈልግ አልኩና ከኔ ነገሩን አነሳው ማለት ነው። እና ቀላል አይደለም እውነት እየሰሩ ማገልገል ቀላል አይደለም። ግን ያው ጌታ በጣም ረድቶን ለብዙ አመት ግን እስከምሾምበት ግን በእርግጥ ከኔ በፊት አንድ ፓስተር ከዚህ ከኢትዮጵያ አስመጥተናል። ከኔ በፊት እሱ አንድ አመትም አልቆየም። እዛ ውስጥ መግባቱ ምናልባት ያለ ቦታው እንዳይሆን ይቅርታ። እና እሱ በመጣ በአንድ አመቱ fail አደረገ በቃ አገልግሎቱ። ያው የሰው ልብ የለም፣ ሰው ልብ አልተቀበለውም። እሱ ደግሞ ትንሽ የራሱ ብልጠቶች አሉ። የእግዚአብሔር ነገር በብልጠት አትሰራውም እና በቅንነት ነው፣ አልሆነለትም።
ትክክል።
ከአመት በኋላ በቃ እሱም ወንድም በቃ ብዙ ጥያቄ ተፈጠረ። ያው ለቆ ወጣ፣ አሜሪካ ገባ ማለት ነው። እና ከዛ በኋላ በቃ እኔ እምቢ እንዳልኩ ነው አቋም ያለው። ሲፈለግ ሲፈለግ ምንም የለም። አንድ ወንድም እሱም መጀመሪያ ታሰበ፣ ግን ብቻውን እንዲለቁም አልፈለጉም የኛ መሪዎች። ስለዚህ አንተ pastoring ቦታ ብትወስድ ተባለ። ያለፈው ተደርሶብኛል፣ አሁን ደግሞ እምቢ ማለቱ ይሄ ነገር ከእግዚአብሔር ነው ብዬ ተቀበልኩ ማለት ነው።
እሱ በጣም በደንብ የምናነሳው ነው የዚህ መጋቢነት የተቀበልክበትን ሂደት እና ራሱ ስርዓቱን። ከዛ በፊት ግን I think የእግዚአብሔር ክብር አገልግሎት የሚል አገልግሎት ጀመርክ። ለምንድን ነው ይሄንን የማነሳልህ? ፍራቻና ጥንቃቄውን ማድረግ ፈልገሃል። በቤትህ የተጀመረችው ቤተ እምነት አዳራሽ እያገኘች ትልቅ እየሆነች ሄዳለች። ግን አንተ ደግሞ ስራን እየሰራ በጎን ደግሞ በሌላ አገልግሎት ውስጥ ተሰማራ። እሱን እናንሳ፣ ከዛ ወደዚህኛው እንመጣለን ብዬ ነው።
ልክ ነው። እንዴት ልበል፣ ማቆያ ልበለው። ምክንያቱም ከሆነ ጊዜ በኋላ pastoring ኡ ጥሪ እንደሆነ ገብቶኛል። ከስራም ያስለቀቀኝ እግዚአብሔር ይሄንን አይቶ ነው። ምንም ጥያቄ የለውም። በቃ ያለሁበት ሁኔታ ተወርሻለሁ። እዛ እኔ ስራውን ልስራ እንጂ secular ኡን ውስጥ ያለው የጌታ ነገር ነው፣ የህዝቡ ነገር ነው። ስለዚህ በአንድም በሌላም ተሸንፌያለሁ። እንደውም ስራው ስራ ሁሉ fail ያደርግ ጀመረ። አመታት የሰራሁበት ስራ ብዙ ጸለይኩ፣ በቃ ከኔ እንዲያነሳው እግዚአብሔር። እግዚአብሔር ደግሞ ጨከነ፣ ለካ እንደወጣ ፈልጓል። ስለዚህ እስቲ እነዚህ ሽማግሌዎች ጋር ሄድኩና ጥያቄውን አቀረብኩ። እኔ አላቅም፣ እግዚአብሔር ስራውን ልቀቅ ይለኛል፣ ሙሉ ጊዜ pastoring እንዳደርግ እንድትጸልዩ ነው። እኔም እንግዲህ ከእግዚአብሔር ጋር እየተነጋገርኩ ነው። ደግሞ ትልቁ እግዚአብሔርን የጠየቅኩት ባለቤቴን እግዚአብሔር እንዲያሸንፋት ነው። ምክንያቱም እኔ እሺ ብዬ ለስራው ብወጣ እሷ ፈቃደኛ ከሆነች ምን አይነት አገልግሎት ነው በሚለው እንደውም እኔ የምጸልየው ለእሷ ነበር። በቃ ይገርምሃል፣ እኔስ ልውጣ ግን ባለቤቴን ካላሸንፋት እንዴት ይሆናል፣ ካልተስማማ ቀኝ እጇን ካልሰጠች ብዬ በዚህ ላይ እያለን ነገሩ ዘገየ። ሽማግሌዎችም በቃ መጀመሪያ ቆዩ ዝም ያው እንደ ሙሉ ወንጌል ታውቅ እንደሆነ አላውቅም።
በመጸለይ ቆዩ። አውቃለሁ፣ ያደግንበት ስለሆነ ሽማግሌዎች ብዙ በመጸለይ ይቆያሉና።
ታውቀው ምን ልሁን ታዲያ እኔ እንግዲህ በባለቤቴ ደሞዝ ብቻ መኖር አልችልም። ሁለት ልጆች አሉኝ።
እና እስቲ እኔ እንጃ ብቻ ለነገሩ በቤቴ ስጸልይ ራሱ የእግዚአብሔር ክብር እስከ ዛሬ ውስጤን የሞላ ነገር ነው። እና ለምን የእግዚአብሔር ክብር የወንጌል አገልግሎት ብዬ አልጀምርም አልኩና እንደ ministry ነው ነገሩ ማቆያ በቃ እዛ ከእነሱ ጋር ምንም ንክክ ሳላደርግ በዚህ መንገድ እስቲ ጌታ ደግሞ ከሰራ አልኩና እውነትም መጀመሪያ ሳይ በጣም flourish ያደርጋል። በየቦታው በቃ ሰብካለሁ። በእንግሊዘኛውም በጀርመንኛውም በ international እንትኖችም ሁሉ እየሄድኩ አገለግላለሁ። እና ደግሞ ያው እንደዚህ ደግሞ raise ም ይደረግ ነበር ፈንድ ምናምን በሚሄድበት እና it was okay። ግን ይህ ነው ጥሪ ውስጥ ከሌለ ያው ነው አትችለውም። በቃ 3 ዓመት ሄዷል። ይገርማል ይሄ ነገር 3 ዓመት ሙሉ ሄደዋል። ግን እግዚአብሔርን በቃ እሺ ብዬ ለ pastoring እጄን ስሰጥ ባለቤቴም ደግሞ ከአንተ ጋር ነኝ ቀኝ እሰጣለሁ ስትል እፎ ያልኩ በቃ አረፍኩኝ። ሰላም ሰላም በቃ ምክንያቱም ሰላም አጥቼ ነበር። ከዛ በኋላ ይገርምሃል ቤታችን እየሞላ ይሄዳል። ደሞዝ የለም እኮ ይኸው እንዳልኩ አንድም በሌላም ያው gift የሚባለው ወይም ምን የሚባለው ለ ministry የሚሰጥ ስጦታ፣ I don't know what you call it, anyway ይሰጣሉ አንዳንድ፣ ግን በቂ አይደለም፣ ለማኖሪያም ይሆን አይደለም። Anyway ባለቤቴ ታገኛለች። የሚገርመው ነገር ቢኖሩም ኮንታችን ግን በጣም ሙሉ ነበር። ከየት እንደሚመጣም አላውቅም። ማለት ወጪያችንን ቀንሶ ይሆናል እግዚአብሔር። ድሮ በጣም እናወጣለን፣ አሁን ምንም ስለምናወጣ በትንሽ ገንዘብ ከፍ ያለ ኑሮ እንኖራለን። እሷ ራሷ አንድ ኮንቷችን አካውንታችን አይታ ተደነቀች። ይሄማ እግዚአብሔር ነገር አለበት ቀጥላለች ማለት ነው። ከዛ ነው እንግዲህ እዚህ ministry ውስጥ የገባሁት የእግዚአብሔር ክብር አገልግሎት። ደግሞም በቃ በሄድኩበት ሁሉ የእግዚአብሔር ነገር በቃ ህልውናዬን ወርሶት ነበር። ያለ እግዚአብሔር ምንም መሆን እንደማልችል አውቀዋለሁ እና ፍሬያማም ነበርኩ።
ቅድም ትንሽ ፈገግ ብለንበት አንስተናል። የሽማግሌዎቹን ነገር ትንሽ ብናነሳው ደስ ይለኛል። ይህንን የማነሳልህ ከምን angle ነው? እዚህ ሀገር ያው አንዳንዴ እንደ ታችቶሎጂ ይባላል ብዙ ነገር።
እሰማዋለሁ፣ አውቀዋለሁ።
በሌላ መልኩ ደግሞ ለምሳሌ በመጋቢዎችና በሽማግሌዎች መካከል ብዙ ጊዜ ንግግሮች ይነሳሉ። ለምሳሌ ሽማግሌዎቹ አልተረዱንም የሚል ነገር ወይም ደግሞ መጋቢዎቹ ይህን ነገር ልክ አይደሉም የሚል በሽማግሌዎችና ብዙ ጊዜ ይነሳል። ያው አንዳንዱ ነገር በእንዲህ ሚዲያ ላይ እንዲህ ስለማንለው ግን ሰዎች ይረዱታል ብዬ አስባለሁ። በሁለቱ መካከል ያለው ልዩነት፣ አንተ ሽማግሌ መሪዎቹ መካከል ነበርክ፣ ሰብሳቢ ነበርክ፣ በኋላ ደግሞ መጋቢ ሆነሃል እና ሁለቱም ውስጥ ነበርክ ብዬ ስለማስብ ምንድነው ሁለቱ መካከል ልዩ ብዙ ጊዜ የሚኖሩ ክፍተቶች እንዴትስ መታረም አለባቸው? እንደው እንደ ቀልድ እስቲ እናንሳቸው እነሱ።
ልክ ነህ። ምንድነው በጣም smooth አልነበረም። በሽምግልና ሆኜ ሰብሳቢ ሆኜ ሳገለግል የሆነ ጊዜ ጥሩ አለ ሄድ ሄድና የሆነ እያንዳንዱ ሰው የራሱ የሚለው ደግሞ ታች አለ ከምዕመናን አካባቢ ማለት ነው። እንግዲህ አንዱ ያን ያክል ሲኖረው ሌላው ያን ያክል ሲኖረው የሆነ ችግር ሲፈጠር በቃ እንትን መከፋፈል ይፈጠራል። በቃ አንድ ዋናው እኔ ያየሁት ትልቁ ችግር የኛ መሪዎች አንድ ያለመሆን ነው። እና ምንድነው አንድ የማንሆንበት ነገር ብትለኝ መቼም ሁሉም የራሱ issue አለው፣ የራሱ ነገር አለው እና ያን ነገር በቃ ስለሚያጣው ይመስለኛል በአንድም በሌላም በቃ የራሱን ሰዎች ያስነሳል። ለነውጦች ሁሉ መነሳት ምክንያት እንደውም ይሄ ነበር። ይገርማል። ወደፊት ምናልባት እናነሳለን ወይም ታየዋለህ እና ምክንያቱ እሱ ነበር። እና ምክንያቱም ከነውጦቹ በኋላ አሁን መጨረሻው ላይ ሳይ ዛሬ 2018 ጀምሮ እውነት የሚባል ነገር የለም። ነውጡ አብቅቷል። ያለው በጣም ትልቅ ኮንፈረንስ መነቃቃት ነው ያለው እውነት ለመናገር ከሆነ። ያንን የፈጠረው ምንድን ነው? በጣም አንድነት ስላለ ነው። መሪዎቹ ምንም ቀዳዳ በእኛ መካከል ሊያገኙ አይችሉም። ታች ያሉትም ቢሆኑ እኛም አንዱ ከአንዱ ምንም አይነት መለያየት የለብንም። ይገርማል። እሱ በጣም ጠቅሞናል። እና ግን ባለፉት ግን የነበሩት ሽምግልና ላይ እኔም ስለነበርኩበት መካከላችን እንትን ልዩነቶች ነበሩ። ምንም አላውቅም፣ መልካም ነገር አለ፣ ግን የዛን ያክል ደግሞ በቃ ጥቃቅን ነገር ተይዞ ልዩነት የሚያመጣ ነገር እየተፈጠረ ተቸግረን ነበር። ምዕመኑም ደግሞ ተቸገረ። ምክንያቱም ከላይ ያለውን ይመስለው ደግሞ ምዕመኑ የታወቀ ነው። እኛ ያልሆንነው ሊሆኑ አይችሉም። አሁን እኛ ሰላማችን አንድነታችን ጠብቆ ሲያው የሚደንቅ ነው። እነሱም አንድ ናቸው። ችግሩ ያለው አመራሩ ጋር ነው ማለት ነው። ይሄንን ቁልፍ ነገር አገኘን ጌታ ረድቶን በነበሩት ነውጦች ማለት ነው። እና ይሄ ነው የምትለው ችግር የለም። እኔ ስታየው ግን እንደው ትንሽ ነገር ነው በቃ ትከራለች እና እየከረረ ይመጣና መለየት ይመጣል። ከዛ በኋላ በቃ ወደ ህዝብ ይወጣል የኛ ነገር መከፋፈል ሁሉ በዚህ መንገድ ይፈጠራል ማለት ነው እንጂ ትልቅ issue አልነበርም እውነት ለመናገር ከሆነ።
ምናልባት በመላው ዓለም በኢትዮጵያም ያሉ በአመራር ደረጃ ላይ ያሉ ሽማግሌዎች እያደመጡ ሊኖሩ ይችላሉ ብዬ አስባለሁ እና አንተ በዛ ውስጥ አገልግለህ አልፈሃል። አሁን ደግሞ መጋቢ ነህና ሽማግሌዎች መጋቢዎችን በምን መልኩ ቢረዷቸው ብለህ የምታስበው ነገር አለ?
አዎ፣ ምንድነው ሽማግሌዎቹ አሁን ከኛ አሰራር ምናልባት ይጠቅማል ብዬ የማስበው እሱን ነው። የኛ አሰራር ሙሉ ጊዜ የሰጠው ፓስተር ሰብሳቢ ነው። ምክትል ሰብሳቢ ደግሞ ከሽማግሌዎቹ አንዱ ነው። ሽማግሌዎቹ totally አገልግሎታቸው እንትን ላይ ነው፣ administration ላይ ነው እና ፊናንሱ ነገር ላይ administration አስተዳደር ነገር ላይ ናቸው። ግን ቢሆንም ደግሞ በጋራ ደግሞ ውሳኔ እንወስናለን። እነሱም ያዩትን እይታ ከጨረሱ በኋላ ወደ እኔ ያመጡታል። ከዛ በኋላ አብረን ተናግረን እንወስናለን። ፓስተሩ ደግሞ የራሱ የሆነ ምንድነው spiritually authority አለው። ሁሉን ነገር በሱ መንገድ ይሄዳል። ግን አንዳንዱን ትልልቅ issue ዎች እያማከረ ነው የሚያደርገው፣ ብቻውን አያደርግም። ለምሳሌ አንድ just ምሳሌ ብነግርህ ከኢትዮጵያ አንድ መጋቢ እንፈልጋለን እንዲያገለግለን የሳምንት ያክል ኮንፈረንስ ነገር እንበለው። እኔ ዝም ብዬ ጠርቼ ላመጣው አልችልም። የግዴታ share አደርጋቸዋለሁ። እንደዚህ ነገር በዓላማ ነው በእርግጥ ኮንፈረንስ እናደርግ። ይሄ ዓላማ ይዘን ምስጋናም ሊሆን ይችላል ወይም ህዝቡ የተሃድሶም ኮንፈረንስ እንበለው አስቤያለሁ፣ ምን ትላላችሁ እላቸዋለሁ። ይመክራሉ። በእርግጥም እስከዛሬ የሆነ ጊዜ እንደው negative ሆኖ ያገኘሁት የለም። በእውነት ጌታ ምስክር ነው። ሁሉ ጊዜ ይሄንን issue ይዤ ስመጣ ይቀበሉኛል። ለምን already አንድ ሆነናላ። እንደው ለአሰራር እንዲመቸን more እኔን ይለቁኛል በ spiritual ኡ ነገር፣ እኔ ደግሞ እነሱ በዚህ በ administration ኑ በኩል እንዲሮጥ አደርጋለሁ። ግን ውሳኔዎች ሁሉ በጋራ የምንወስነው ይሄ ጠቅሞናል። እስከዛሬም እየጠቀመን ያለ ነገር ይሄ ነው። አንድነትን ፈጠርን በዚህ መንገድ።
በተለይ ከተማ አካባቢ እኛ እዚህ አዲስ አበባ አካባቢ በሽማግሌ የሚመሩ ቤተ እምነቶች ስር የነበሩ አሁን ደግሞ ራሳቸው መጋቢ ሆነው የሚመሯቸው ብዙ ቤተክርስቲያኖች አሉ እና ይሄ ሽማግሌያዊ አመራሩን የቡድን አመራሩን ብዙ አይወዱትም። ወይም ቀድሞ ቅድም አንተ ለምሳሌ ይሄ ታሽቶሎጂ የምንለውን አይነት በቃ እነሱ እንዲህ ሲበድሉን እንዲህ ሲያደርጉን ምናምን የሚል አለ እና ስለዚህ በቃ አያስፈልግም ብሎ በራሱ የሚሄድ ማህበረሰብ አለ።
ያ ትክክል።
በሌላ በኩል ደግሞ ይሄኛው ረባሽ ነው፣ ብዙ ያጠፋል፣ ብቻውን ሆኖ ብዙ ነገር ይፈጥራል እና በቡድን ነው ቤተክርስቲያን መመራት ያለባት፣ ሽማግሌ ሆኖ መምራት ያለባት የሚሉ ንግግሮች አሉ እና አንተ በሁለቱ የአመራር style ኦች መካከል leadership አይደለም of course show ኣችን እንደው እግረ መንገዳችንን እናንሳው ብዬ ነው እና የትኛውን ትመርጣለህ አንተ?
እኔ የ team ኡን እመርጣለሁ፣ የቡድን አመራሩን እመርጣለሁ። ማለት እንግዲህ በእኔ እንትን ምናልባት እንዳይለይ ካንተ ሀሳብ እንጂ የቡድን ስንም ማለት ነው። ሽማግሌዎች በነገራችን ላይ ሁለት ፓስተሮች ነበሩ። እኔ በዋናነት ብሆንም ሌላም ፓስተር ነበረን። በኋላ ነው ከነውጡ በኋላ ያው እሱ ሄደብን እንጂ ሁለት ነበርን። እነሱ ደግሞ ሶስት ሽማግሌዎች ነበሩ። አንድ ላይ አምስት ነበረን። ስለዚህ ጥምረት አለን። Team leadership ልበለው እንደዛ ነው ያለን እና እንደዚህ ሆነን ስለምንመራ effective ሆኖ አግኝቼዋለሁ። እንዳልኩ ያው ሂሳቡ ላይ administration ኑ ላይ እነሱ ይሮጡበታል፣ እያማከሩኝ ነው በአብዛኛው። በተረፈ እኔም ደግሞ መንፈሳዊ በሆኑ ነገር ምንም ጣልቃ አይገቡም። ሊመክሩኝ ይችላሉ። ይሄ ቢሆን የሚለው ምንም ችግር የለውም እንቀባበላለን። እና ይሄ ቡድን አመራሩን በዚህ መንገድ በእኔ መንገድ መሆኑ በጣም ጠቅሞን አይቼዋለሁ። እንጂ የሽማግሌ ቡድን ብቻ ከሆነ I don't know ምን ያህል፣ ምክንያቱም በስራ ውለው ተጠምደው መጥተው ምን ያህል effective ይሆናል የሚል ጥያቄ አለኝ።
ሌላ ጊዜ ደግሞ ሌላ መርሃ ግብር አለን እዚህ እይታ የሚባልና እዛ ላይ ደግሞ ብቅ ብለህ በደንብ በ leadership ዙሪያ ብዙ እንጫወታለን። ዛሬ የግል ህይወት ዙሪያ ላይ ያተኮሩ ቀለል ያሉ ጨዋታዎችን ነው የምንጫወተው። ወደ መጋቢነትህ እንምጣ። ምክንያቱም ያ ቆይታ ሆነ ከዛ ቤተክርስቲያን መሪዎች no እንድታገለግለን እንፈልጋለን ብለው ጥሪ ያቀረቡ ወደዚህ ጉዳይ ተመጣ እና ላነሳልህ የፈለግኩት ለምሳሌ ብዙ ጊዜ እኛ ነፃነት ያው ሰው ነፃነት ይወዳል። ይሄ የማንም ሰው ፍላጎት ነው። ነፃ ሆኖ የሚያገለግልበትን ነው የሚመርጠውና አንተ ministry መስርተሃል። የእግዚአብሔር ክብር የወንጌል አገልግሎት ቤትህም ላይ ብዙ የጎደለ ነገር የለም። እግዚአብሔር ይመስገን፣ እግዚአብሔርም ብዙ ነገር እያደረገ ነው እና ይሄንን አገልግሎት ትቶ እንደገና በመሪዎች ስር ሆኖ ለማገልገል መምረጥ ይሄ ትልቅ ዋጋ የሚያስከፍል ይመስለኛል። እና መጋቢ ሆነህ እዛ ስር ለመግባት እንዴት ወሰንክ? እሱን አጫውተኝ።
አዎ ከመጀመሪያውም ጥሪ እንደሆነ ገብቶኛል። እኔ አልኩህ እኮ ያኔ ገና በጠዋቱ የልጅነት እውቀትን የነበረን በእርግጥ እኔን ሲጠቁመኝ ጆን brother ጆን የሚባለው ሰው እምቢ ያልኩት የ knowledge ያን ያክል ስለሆነ ነው። በቃ ፈራው።
ትክክል አይደለም ማለት የእግዚአብሔር ጥሪ ከሆነ ደፍረህ መግባት አለብህ፣ አረጋግጥ እንጂ። አሁን አረጋገጥኩ። ከስራዬም ራሱ የወጣሁት በቃ እግዚአብሔር እንደፈለገኝ ግልጽ በሆነ መንገድ ብዙ ምልክቶችን እዚህ ላይ ጽፌያለሁ፣ እንዴት ወደዚህ እንደገባሁ። እና በምልክቶች የታጀቡ ስለነበሩ ወደ መሪነት መምጣት ማለት ወደ ፓስተርነት፣ ስለዚህ ቆረጥኩ፣ ወሰንኩ ማለት ነው። እና ያቺ መቆያ ነች። በዛ መቆያ ግን የሰውን ልብ ደርሳለሁ ወይ፣ ለብዙዎች አልፌ በቃ ተንከባክቤ ማሳደግ እችላለሁ ወይ በሚለው ነገር ሙሉ በሙሉ አልተመለሰልኝም። ስለዚህ በሰፊው ጌታን ለማገልገል፣ ህዝቡን ለማገልገል እረኝነቱ ጥሪ እንደሆነ ገባኝና ሲነግሩኝ የሚገርም ነገር ቢኖር ግን ጥሪ የደረሰልኝ በጉባኤ ደረጃ የተነገረው ምን ቀን እንደሆነ ታውቃለህ? ባለቤቴ ባረፈች በማግስቱ ነው። እንደ ዛሬ ማታ ባለቤቴ አርፋ ጠዋት በጉባኤ ላይ announce ሊያደርጉ ፈልገዋል። ይሄን አውቅ ስለነበረ ልክ በዚህ በኢትዮጵያ አላውቀውም ወደ 10 ከምሽቱ ምሽት በኢትዮጵያ 10 ይባላል፣ 4 ሰዓት፣ አዎ፣ ከሌሊቱ አካባቢ ማለት ነው። ሊደርስ አካባቢ ሲደርስ አረፈች። በማግስቱ ደግሞ ይሄ ነገር እንዳለ በአንድም በሌላም አውቃለሁ። እሱም ብቻ ሳይሆን ከሰሙ ይረበሻል፣ ጉባኤው እንዳለ ይረበሻል። ስለዚህ አብሮኝ ለነበሩ ሰዎች እባካችሁ ነገ ጠዋት በቃ የእመቤቴ ሬሳ እስኪሄድ ድረስ ጠዋት በተለይ ማንም ሰው እንዳይሰማ አልኳቸው። ምክንያቱም እንዳለ ጉባኤውም ሊሰበሰብ አይችልም፣ ወይም ደግሞ ከተሰበሰበ ይበተናል። አዘንኩ በጣም፣ ማንም እንዳይናገር አልኩ። በማግስቱ ሬሳው ከሄደ በኋላ እንደገና ደግሞ ቤተክርስቲያንም ያው እንትኗን ፕሮግራሟን ከጨረሰች በኋላ ለሽማግሌው ለአንዱ ደወልኩ እና ባለቤቴ አርፋለች፣ እንዳይረበሽ ብዬ ነው ያልነገርኳችሁ ብዬ። ደነገጡ። ገና ለህዝቡ ሲናገር በቃ ህዝቡ ሌላ ሌላ እንትን ውስጥ ገባ። በቃ አንዳንዱ እያቋረጠ በቃ almost ጨርሷል ነገሩ። ግን አንዳንድ ጊዜ fellowship አለ አይደል? እሱን ሁሉ አቋርጦ በቃ ወደ ቤቴ በቃ መብረር ጀመሩ። እና ከዛ የተነሳ ለእኔ የተቀላቀለ ነገር ነው። ደስታ ነው ጌታ ወደ ጥሪ ሲያመጣኝ፣ ሀዘን ነው ባለቤቴ የተለየችበት ምሽት ነው። ያ ሆኖ ግን ተቀብዬዋለሁ ጥሪውን ማለት ነው። Already በውስጥ የነበረ ነገር ስለነበረ ነው።
እየተከታተላችሁ የምትገኙት ኪያ ሾው ነው። በመግቢያ ላይ እንደነገርኳችሁ ኪያ ሾው ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው። ከፓስተር ዶክተር እሸቱ ጋር እያደረግን ያለነው ቆይታ ተጠናቀቀ። ካፍታ ቆይታ በኋላ ተመልሰን ወደ እናንተ እንመጣና በቀሪ የህይወት ጉዞዎቹ ላይ በቤተ ክርስቲያን ታሪክና እንዲሁም ደግሞ እኛ እንድንማራቸው ያስፈልጋል ባልናቸው አንዳንድ ጉዳዮች ላይ ጥያቄዎቻችንን ይዘን ወደ እናንተ እንመለሳለን። እናንተ እስከዛ ይሄንን የእረፍት ክፍለ ጊዜ subscribe ለማድረግ፣ ለሌሎች share በማድረግ እንዲሁም ደግሞ comment ላይ እስካሁን ባደረግናቸው ቆይታዎች ላይ የተሰማችሁን ሀሳቦች እያካፈላችሁን እንድትቆዩ አደራላችኋለሁ። ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም አትሄዱ። ትንሽ emotional የሚያደርግ ይመስለኛል። በተለይ አንተም አንድ ጊዜም ስታወራ ሰምቻለሁ፣ መጽሐፍም ላይ አንስተኸዋልና ወደ አገልግሎት ልትገባ ስትል አንተ እሺ ብለሃል፣ ሙያህን ሌላውን ነገር ለመተው፣ ግን ባለቤትህ እሺ እንድትል ረጅም ጊዜ ጸልያሃል። በቃ ማለት እሷ ከተስማማች፣ ምክንያቱም የአንድ ሰው ብቻ ገቢ ቤተሰብ ሁለት ልጆች አሉ፣ ከባድ ነው የሚሆነው እና በወቅቱ በውጭ ሀገር ነው ያላችሁት እና የእሷን እሽታ ደግሞ ጸልያ እሷ ደግሞ የሆነ ቀን ድንገት በራሷ ያገኘህበት moment ነበር። በቃ ይሄንን አንተ አገልግል እኔ ልስራ ብላ እና እግዚአብሔር ደግሞ ቤታችሁን የባረከበት፣ ግን ያ ሁሉ ደግሞ አልፎ ልክ መጋቢነትህ ሲመጣ እሷ አልነበረችም እና ትንሽ emotional የሚያደርግ ነበር።
በጣም አድርጎኛል። ምክንያቱም የለፋችበት የደከመችበት ቤተክርስቲያን ነው። ከ starting እንዳልኩ plantation ላይ የነበረች ነች እና ዛሬ የሚታየው ፍሬ የእሷም ነው፣ የኔ ብቻ አይደለም። እና እንደዚህ ደክማ በጌታ ብዙ ውጣ ውረዶችን አሳልፋ የኔ መቼም መሰቃየት ለእሷም መሰቃየት ነበረ በጊዜው ማለት እችላለሁ። በዛ ሁሉ አልፋ ዛሬ ጌታ በእንደዚህ አይነት ሁኔታ አክብሮ በ pastoring ሲፈልገኝ በቦታዬ አለመገኘቷ በእውነት ውስጤን አስለቅሶታል። ምነው እንደው አንድ አፍታ እንኳን ባየች ያልኩባቸው moment ኦች ያና ይሄ መጽሐፍ በተመረቀበት ጊዜ ነው። ሁለቱ በጣም emotion አድርጎኝ አስለቅሶኛል። ምነው በኖረች ለአንድ አፍታ እንኳን ባየች ብያለሁ። የሚገርመው ነገር ቢኖር ግን እግዚአብሔር መቼም አንድ ጊዜ ሰውን ሲያቆም ያውቅበታል። እንዴት እንዳቆመኝ ራሱ ገርሞኛል።
ወር ባልሞላ ጊዜ ነው መድረክ ወጥቼ ቃል ያገለገልኩት የሰበኩት። በእርግጥ ስብከት አትለውም፣ እያለቀስኩ ነው፣ ጉባኤውም እያለቀሰ ነው። I was emotional፣ ምክንያቱም ይሄ ጌታ ሆይ ለምን ሆነ እላለሁ አንዳንዴ አንዳንዴ ደግሞ የደስታ እንባ ነው። በቃ እሷ ወደ ክብር ነው የሄደችው፣ እኔን ደግሞ በዚህ አይነት promotion አምጥተሃል thank you እያልኩ ነው አገለገልኩኝ። እና ግን እንድጽናና ያደረገኝ አንድ የእግዚአብሔር ድምጽ በአንድም በሌላም ወደ ውስጤ ሲመጣ ነው። ሁለተኛ የሚያጽናኑ ብዙ ምልክቶችን ከየቦታው ይመጣልኝ ነበር። ይገርምሃል። ያን ሳነብ በቃ የምን ለቅሶ የምን ቆይታ፣ አገልግሎቴን ልቀጥል ብዬ እንዳልኩ ወርም አልሞላውም ሳገለግል። Emotion ኑ ግን ቀላል አይደለም። በጣም ተጎድቻለሁ። ግን ጌታ ደግሞ በጣም ነው የካሰኝ።
ምናልባት ትንሽ እሷን ብናነሳት ደስ ይለኛል። ምክንያቱም የአገልጋይ ሚስቶች ብዙ ጊዜ አገልጋዮች ከሚያልፉበት ፊት ለፊት እኛ ከምናየው ነገር ጀርባ አንዳንድ የማይነገረው የማይታየው ነገር መካከል ብዙ ጊዜ ያሉት ሚስቶች ናቸው። እና ብዙ ጊዜ እኔ እላለሁ ለአገልጋይ ሚስቶች ጥሩ አክብሮት አለኝ። ምክንያቱም ብዙውን ነገር ከጀርባ ይይዛሉና ምን አይነት ሰው ነበረች?
እመቤት መቼም መጽሐፉም ላይ ገልጬዋለሁ። እመቤት ትባላለች። ያው በዛ በወንድም ነው የተገኘችው። የማነ፣ ፓስተር የማነ ያስተዋውቀናል ቤሩት ሆና፣ እኔ ደግሞ ፍራንክፈርት ሆኜ፣ እሱ የራሱን የቻለ challenge ነው። ብዙ እዛ ውስጥ አልገባም። ግን እመቤት ከተጋባን ጊዜ ጀምሮ በእውነት ልጆችም ሲወለዱ እሷ ነች የምትይዘው። እኔ ምክንያቱም ሩጫዬ church ላይ ነው። በቃ ብዙ ተግባሬ ያለው እዛ ላይ ነው፣ ቤቱ ላይ ነው። ቤቱ በምችለው አንዳንድ እረዳለሁ እንጂ በአብዛኛው የልጆቹን ነገር የያዘችው እሷ ነች። ያ ብቻ አይደለም፣ በ church ደግሞ የሆነ activity አላት። በ choir ም የምትቆም አንዷ የመጀመሪያዋ እሷ ነች። ጸሎትም ውስጥ ነበረች። እንደገና በ Sunday school ም ሰብሳቢ፣ እህቶችም ህብረት ላይ ሰብሳቢ ነበረች። እና የኔ ጉዳት ያው ሁልጊዜ በአንድም በሌላም ይደርሳታል። እኔ ብዙ ጊዜ ግን ጌታ ስለሚረዳኝ አልነግራትም፣ ግን በሌላ ሰው ታገኘዋለች። እሷ ይገርምሃል ከሰማች በቃ ነገሩ ስለሚያውካት መተኛት እንኳን አትችልም። እኔ ግን ገና እንደተኛው አንኮራፋለሁ። በቃ ነገሩን ለጌታ ስለምተው ማለት ነው። ጌታ በዚህ ነገር በጣም ረድቶኛል። የራሴ እስክገረም አለ እንዴት ቻልኩት፣ እንዴት እንቅልፍ ይመጣል ትላለህ። ግን ጌታ ረድቶኝ እንደዚህ በጎኔ ቆማ ግን በቃ ምንም ቀዳዳ ሳይኖር አለ አይደለም፣ ቀላል አይደለም። በማልፍበት ሁሉ ከእኔ ጋር አይዞህ እያለች፣ በጣም እንደውም እዛ የሆነ እዛ ውስጥ ባልገባ ምናልባት ይበዛል እንጂ ያ ፓስተር the first pastor እኛ church የሾሙ ነው። አሁን አሜሪካን ያለው በ99 ነው። እሱ ተከሰሰ በሆነ ነገር። ሲከሰስ ይገርምሃል፣ ምን የተከሰሰበት ወገኖች ናቸው ከ church ሁለት ሶስት የሚሆኑ፣ ይሄን ፓስተራችንን ባልሆነ ቦታ አይተነዋል ወይ በዝሙት በለው ብቻ ቀለል አድርገው ሀሳቡን ሲሉ፣ እኔ ደግሞ no፣ ይሄ ነገር በሽማግሌዎች ላይ ከሁለት ምስክር በስተቀር ካላገኘበት ክስ አትቀበል ነው የሚለው። እናንተ ምን ያህል እውነተኞች ናችሁ ብዬ ጠየኳቸው። እኛ በደንብ እውነተኞች ነን እና ከፈለክ ሌላም እንጨምራለን፣ ግን ሁለት ሰዎች ያለን አሉ። በኋላ ይሄ በሆነበት ጊዜ ሽማግሌዎችን ሰበሰብኩ፣ እሱ ሳይኖር ማለት ነው። ይሄ ፓስተር ሳይኖር ሽማግሌዎች ሰበሰብኩና ይሄ ነገር ይወራል፣ እኔ ብቻዬን ከብዶኛል፣ እንዴት እንደማደርግ ምን ትላላችሁ? ደግሞ ክስ አትቀበል የሚለውን ነገር እንድንቀበል የሚያደርገን ሰዎች ስላሉ ነው፣ እንቀርባለን ብለዋል ብዬ ስነግራቸው አይ በቃ እናናግረው አሉ። ነው አዎ እንግዲህ እንደዚህ ከሆነ ከእኔ ጋር ደግሞ ገና ከመጀመሪያው ችግር ፈጥሯል ሰውየው። እኔ በጣም እንደ ጓደኛም እንደ ፓስተርም accept አድርጌው ነበር። ግን የሆነ እንግዲህ የራሱ ባህሪ ስለነበረ ሁሉን ለማጠቅለል ፈለገ። እኔ ደግሞ step by step ነው የምትለቅለት ገባ። የሽማግሌ ሰብሳቢ ነኝ። እና በዛ አይነት ሁኔታ እያለን እንግዲህ ምን ይሆናል መሰለህ፣ ያው እኔ ሰብሳቢ አልሆንም እሱ በሚጠየቅበት ጊዜ መጽሐፉ ላይ ስላሉ በአደባባይ እናገራለሁ፣ ችግር የለም፣ እሱም ያገኘዋል።
በደንብ ያገኘዋል።
ስም አልጠቀስኩም፣ ደግነቱን አልጠቅስም። እና ሰብሳቢ ሌላ ሰው ይሁን፣ ምክንያቱም እኔ ሰብሳቢ ከሆንኩ ከእኔ ጋር ነው ነገሩ የሚያገናኘው ብዬ ፈርቼ ነው። ሲጠየቅ አውቃለሁ ማን እንዳስወራ አለ። ማን ነው አሉት። ይኸው ማዕከላችሁ ያለው ዶክተር እሸቱ ነው አለ። በኢየሱስ አልኩ በቃ የፈራሁት ደረሰ። እነሱም መለሱለት፣ የለም እሱ እጅ የለበትም፣ እኛ ከውጭ ነው የሰማነው፣ ምስክሮች አሉ ተባለ ማለት ነው። Okay ምስክሮች ይምጡ አለ። እንደውም ነው ከዚህ በፊት እንጂ እኔ አንተም እኮ ትታማለህ አለኝ እንጂ እኔ ራሴ ከአንዲት ልጅ ስሟን ጠቅሶ አንተም ራስህ ትታማለህ እንዴ as a pastor could you imagine እንዴት ተራ ወሬ ይወራል፣ እንዴት ተራ አሉባልታ ይነገራል፣ ትታማለህ ይላሉ ብሎ እኮ ነው። እና በጣም ገሰጽኩት። ሽማግሌዎችም ከእኔ ጋር ነበሩ እውነቱ ላይ ማለቴ ነው።
ልክ አይደለም፣ ከእሱ የመጣ አይደለም አሉ ሽማግሌዎች፣ ማነው ሰዎች አሉ። Okay ይምጡ ተባለ። በሶስተኛው ቀን ቀረቡ። ሲጠየቁ ተናገሩ የሚያውቁትን ያክል ከአንዲት ጋራ በኃጢአት እንደወደቀ። ሰብሳቢ ያደረግነው ሰው፣ እኔ እንግዲህ ቦታውን ትቼ ነው ያደረግነው ሰው ምን ይላል? እግዚአብሔር አሳይቶኛል አንተ በኃጢአት እንደወደቅክ ይለዋል። ብድግ ብሎ በቃ ትቷቸው ትቶን ሄደ። በቃ እንዳለ አንተም ደግሞ አለ ወደ እኔ መጣና በህልም እግዚአብሔር አሳይቶኛል ከአንድ እህት ጋራ በህልም አይቻለሁ ዝሙት የሚለው ቃል አይደለም፣ ምንድን ነው ያለው? እባክህ ብቻ ስታማግጥ ይሁን ብቻ እንደዚህ አይቻለሁ አለኝ። በኢየሱስ ስም አልኩ። የእግዚአብሔር አምላክ ይሄንን ለአንተ አጋንንት ነው የነገረ፣ ንስሐ ግባ አልኩት። ከዛ የተነሳ እንግዲህ እሱም መንገዱን ያዘ፣ እኔም ቁጭ አልኩ። ሽማግሌዎች አዳዲሶችም ተጨምሮበት ቀጠሉ እንትኑን። በዚህ አይነት ሁኔታ እየቆየን እያለን ነው እንግዲህ እመቤት ስትሰማ አዘነች በጣም። ትጠየቃለች በአንድም በሌላም። እኔ አለች እሺ አይደለም ከዚህ ከምትታማው ሴት እንደው አይኔ እንኳን እያየ አንድ መኝታ ላይ ከሴት ጋር ቢተኛ ምንም እንደማያደርግ እኔ እርግጠኛ ሆኜ እነግራችኋለሁ። አውቀዋለሁ ልቡን፣ የጌታ ሰው ነው፣ ድፍረት የለውም እንደዚህ ብላ ስትመሰክር በጣም ደነቀኝ። እኔ ባዘንኩበት ጊዜ ደግሞ የሰጠችኝ ጥቅስ ምን እንደሆነ ታውቃለህ? ማቴዎስ 5:11 ነው። ስለ ስሜ ክፉን ሁሉ ሲያወሩባችሁ በሐሰት እንዲህ ሲያሉ እናንተ ብፁዓን ናችሁ፣ ከእናንተ በፊት ነቢያት ሁሉ ተሰደዋል፣ ተከሰዋል። ስለ እሼ አለች አንተ እኮ ሎተሪ እንዳገኘ ቁጠረው፣ ሎተሪም ላንተ አይመጥንም፣ ከዛ በላይ ነው። ጌታ ክብር አዘጋጅቶልሃል፣ ባልሆነ ነገር በውሸት ስለተከሰስክ ብላ አብራኝ የቆመች፣ አብራኝ የምትቃትት፣ አብራኝ የምትጸልይ እህት ነበረች። እህቴም ነች፣ ሚስቴም ነች፣ ጓደኛም ነች ማለት እችላለሁ። ጓደኛም አልነበረኝም በነገራችን ላይ፣ እሷ ጓደኛም ነበረች ማለት እችላለሁ። እንግዲህ ጌታ አዋቂ ነው። ግን የዘመኗ ቁጥር ሲያልቅ እንግዲህ በዚህ ሁኔታ ወደ እግዚአብሔር ክብር ሄደች እንጂ በጣም ዋጋ ከፍላለች ለዚህ church፣ ለእኔም ለልጆቿ።
አንተም በየመሃሉ እያነሳኸው ነበር። አንዳንዱ ነገር ተመልካቾች አግኝተው ሲያነቡት ብዙ ይጠቀሙበታል ብዬ ተስፋ አደርጋለሁ። ግን ይሄ የነውጥ ጉዳይ ከተነሳ አይቀር ትንሽ እናንሳ። ነውጥ ለለውጥ ያልክበትም አንዳንድ ነገሮች እየጠቀስን ነውና በግል ሕይወትህም ውስጥ የገጠሙ ነውጦች ነበሩ። በቤተ ክርስቲያንም በምትመራት በፍራንክፈርት ባለችው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካከልም የተፈጠሩ ነውጦች ነበሩ። እነሱ ለለውጥ ሆነዋል የሚል ሀሳቦች አሉ እና ላነሳልህ የፈለግኩት ነገር በነውጥ ውስጥ እንዴት እንኑር? ምክንያቱም እንደ ሀገርም እንደ ግለሰብም እንደ ቤተ ክርስቲያንም ነውጦች ያጋጥሙናል እና እነዛን ነገሮች ለለውጥ ነው የሚከሰቱት፣ ለውጥ ያመጣሉ በህይወታችንም እንደ ማህበርም የሚል ነገር አንስተሃል እና በተለይ አሁን ቤተክርስቲያናችሁ ብዙ ነውጦችን አልፋ አሁን በጣም አንተ ብለሃል እንደ ኮንፈረንስ ነው እሑድ እሑድ ደምቀን ነው የምንካፈለው እያልክ ነው ያለው እና በእንዲህ አይነት ነውጦች ውስጥ እንዴት እንኑር የሚሉ ሀሳቦች መነሳት የለባቸውም ፓስተር?
ትክክል፣ መነሳት አለባቸው እንጂ በጣም አስፈላጊ ነው። ምክንያቱም ትምህርታዊ አካሄድ ስላላቸው ለሌላው ይጠቅማል ብዬ አስባለሁ። በእርግጥ በነውጥ ውስጥ ስናልፍ so painful፣ ቀላል አይደለም። ስፍራን ያስለቅቃል። ሌላ ነገርም እንድታደርግ እንደው ወደ ስጋም ይገፋፋል እኮ፣ ዘራፍ ይመጣል።
ዘራፍም ይመጣል፣ እንጀራውም አለ።
ቀላል አይደለም በእውነት።
ትክክል
እና ግን እግዚአብሔር በጣም እኔ ራሴን የሚገርመኝ ነገር ቢኖር እኔ ነኝ ወይ ይሄን የቻልኩ? እኔ ድሮ ተደባዳቢ የነበርኩ ሰው ነኝ በዓለም እና how could it be እላለሁ። ራሴን ሳየው ማመን ያቃተኛል። አይደለም ሰው እኔ ራሴን አላምንም። ግን የጌታ ጸጋ በጣም ያስደንቃል። እና በዛ በነውጡ ውስጥ በጣም ትልቅ role የተጫወተው የትዕግስታችን ብዛት ነው። በጣም እንታገስ፣ ጌታን እንጠብቅ ነበር፣ በእምነት ማለት ነው። በእምነት ጌታ ነገሩን ይገለብጠዋል እያልን በጸሎት በእምነት በትዕግስት እንጠብቅ ነበር። እና እውነትም ደግሞ እግዚአብሔር የጠበቅነው ጌታ ነገሩን ግልብጥ አድርጎ ለመልካም ሲያደርገው እንግዲህ እዛ ውስጥ አንገባም እንጂ አምስቱንም ማየት እንችላለን። አምስት ነውጦች ናቸው የተነሱት እስከ 2017 ማለት ነው። እና በእያንዳንዱ በተነሱ ነውጦች ለውጦች መጥተዋል። ለውጦቹ ለመምጣት ደግሞ ምክንያት የሆኑት ሽማግሌዎች ናቸው፣ መሪዎች ናቸው። መሪዎች መቼስ ቦታቸውን ካልያዙ ህዝቡ ይበተናል፣ ቀላል አይደለም።
ትክክል ትክክል።
እና ጌታ ረዳን። በቃ በጸሎት ጌታን እንድንፈልግ እንደገና ደግሞ በትዕግስት እንድንጠብቀው በእምነት እንድንጠብቀው ጌታ በጣም ረዳን በእውነት። ከዛ የተነሳ በቃ የሳምንት የሶስት ቀን ጾም ጸሎት ሁሉ እናውጅ ነበረ። በዛ በዛ እያደረግን አልፎ አልፎም ደግሞ ከዚህም ከፍራንክፈርት ማነው ከኢትዮጵያ የሚመጣ አንድም ሁለትም አገልጋይ በዚህ ዙሪያ በቃ የጸሎት አዋጅ አድርገን ሳምንት ቀጥረን ቀን በቃ እየተጸለየ ነበር። እና ያ ጸሎት ሰውን ወደ አንድ እንትን አመጣው፣ ወደ ህብረት አመጣው እና ነገሩን ለውጦ ምዕመኑም ተለውጦ ህዝቡ ተለውጦ መሪዎችም ደግሞ በቃ የተለየ dimension ይዘው የድሮ መሪዎች አይደሉም፣ በጣም ተለውጠዋል። አሁን ያሉት ጌታ ምስክሬ ነው። እኔ ለማጋነን አይደለም፣ በጣም የምወዳቸው ወንድሞቼ ናቸው። በጣም ይወዱኛል፣ በጣም respect ያደርጉኛል። የእኛን ደግሞ ሲያዩ ምዕመኑ ሌላ ሊከተል እኮ አይችልም። እኛ ወሳኞች ቦታ አለን ብዬ ገምታለሁ። እና ያ ስለሆነ ህዝቡን ሌላ አታይም። እንግዲህ መቼም አንድም ሁለትም አይጠፋም፣ እሱ ችግር የለም።
ትክክል።
ግን majority ስታየው በጣም የተለወጠ ነው። እና እኔ እንደውም እንኳን መጣ እላለሁ፣ እነዚህ ለውጦች እንኳን ተከሰቱ። በእርግጥ እኮ ሰዎች አላጣንም ማለትም አልችልም። አንዳንድ በዛው የቀሩ አሉ። በዚህ ነውጥ የተነሳ ስፍራቸውን የለቀቁ፣ ሀገር የቀየሩ፣ ቤት ቁጭ ያሉ በጣም ግን ጥቂቶች ናቸው። ግን ከዛ በኋላ የመጣው ነፍሳት ብዛት ልነግርህ አልችልም። ከዛ በኋላ የመጣው የሰዎች መለወጥ ልነግርህ አልችልም። ትልቅ ለውጥ ሆኖልናል። እና እንደማይደገም አይነት ሁኔታ ሆኖ ነው በቃ ነገሮቹ አሁን ያሉት ማለት ነው። እና እግዚአብሔር ረድቶናል። ይሄ ነው ከመሪዎች የሚጠበቀው ብዬ አስባለሁ።
ግላዊ ነውጦችህንም አንተ አካተሃል። መጽሐፍህ ያንተንም የግል ህይወት ያነሳል፣ እንደገና ደግሞ የቤተ ክርስቲያንንም ታሪክ አብሮ የያዘ ነውና ዛሬም የምንጫወተው በዛ በሁለቱም ዙሪያ ነው እያነሳን የምንጫወተውና ግላዊ ነውጦች ሲከሰቱስ በህይወታችን ላይ ለምሳሌ አልፌ አውቃለሁ እኔም ብዙ ብዙ ሰዎችም ያልፋሉ ብዙ ግላዊ ነውጦች ውስጥና እነዛ ነገሮች በህይወታችን ላይ ለውጥ ያመጣሉ ብለህ ታምናለህ? እንዴትስ ግላዊ ለውጦቻችንን እንለፋቸው?
እንደው አንዱን mention ባደርግልህ ደስ ይለኛል። በቅርቡ አንድ አመት ይሆነዋል ብዬ አስባለሁ። January 2024 ነው የተከሰተው በግሌ ማለት ነው። ለነገሩ እኔ ከዛ በፊት በብዙ ነገር ነውጥ በግሌ ደርሷል፣ በልጆቼ ደርሷል። እግዚአብሔር ግን እንዴት እንዳሻገረን ልነግርህ አልችልም። አሁን በጣም ጥሩ ጥሩ ቦታ ጥሩ ተፈውሶ የጌታ ነገር እንደውም በዝቶላቸዋል። እንደገና በግሌም አንዱ የደረሰው ለምሳሌ የምልህ አንዱ እንደው አመት በፊት እኔ በነገራችን ላይ ከቤተክርስቲያን ገንዘብ አልቀበልም። 2018 ጀምሮ በፈረንጆቹ ነው የምልህ ጡረታ ወጣሁ። እና ጡረታ ስወጣ በቂ ገንዘብ አለኝ። መቼም ሰው ገንዘብ አይጠግብም አውቃለሁ። በገንዘቡ የሚያገለግልም በአሁኑ ጊዜ ታገኛለህ ብዬ አላስብም። ሊኖር ይችላል ግን እኔ አላውቅም እስካሁን። ልክ ጡረታ እንደወጣሁ ለህዝቤ ያልኩት ለህዝቡ ያልኩት ምንድነው? እኔ እንግዲህ ከዚህ 2018 ጀምሮ ጡረታዬን አስከብራለሁ፣ በቂ ደሞዝ አገኛለሁ። ስለዚህ እንደውም ሰው ተክቼ ነበር ለመቀመጥ የፈለኩት። አሉ። ምክንያቱም ሁለተኛው ፓስተር አልቻለም በነበረው ነውጥ በቃ ሀገርም እስኪለቅ ድረስ ደርሷል። ስለዚህ እኔ ደግሞ አሉ እንዴት እኔም ልተው ነበር የፈለኩት። እንዴት ለዚህ መድረስ ምክንያት ሆነህ አንተ እንዴት ትሆናለህ ምናምን ብለው ሲያለቅሱ፣ አይ እንደዚህ ከሆነ እንግዲህ አንድ እድል ልስጥ አልኩ። እውነት ነው እኔ ልጆቼ ናቸው፣ እናንተን ጥዬ የትም መሄድ አልችልም። ሰው እስኪገኝ ድረስ እቀጥላለሁ። ግን እስቲ 50-50 እናድርገው፣ 50% መጽሐፉን ለማተም ጊዜ ስጡኝ፣ 50% ደግሞ መጋቢነትም አገልግሎቴን ልቀጥል አልኩ። ተስማማን። ግን ምንም ደሞዝ አልፈልግም አልኳቸው። ብዙ ሞከሩ፣ እኔ በጭራሽ አልኩ በቃ። ከዛ የተነሳ እንግዲህ በራሴ ገንዘብ ይሄን ህዝብ ማገልገል ጀመርኩ ማለት ነው። የሚገርም ነገር ቢኖር አሁን ባለቤቴም ሄዳለች፣ ልጆቹም ከአንዷ በስተቀር አንደኛዋ ገና ራሷን አልቻለችም። ወጪ የምሸፍነው እኔ ነኝ፣ የራሴንም የልጇንም የቤታችንንም። ስለዚህ በዚህ ሁኔታ እያለን በቂ ነገር አለን። ይገርምሃል ምንም የሚወጣ ነገር የለም፣ ግን ያለው በቂ ነው። ያ ጌታ ያበዛዋል ታውቃለህ፣ ያበዛልን እያለ 2024 January 5 ላይ እንግዲህ አመት አለፈው ማለት ነው። ባንክ እሄዳለሁ። ሄጄ ሳይ 20,000 ዩሮ ተዘርፌያለሁ። በ online banking ማለት ነው። እና እኔ online banking ደግሞ የዘወትር ስራዬ ነው። በዛ ነው ሁልጊዜ የማደርገው ገንዘብ ልውውጦች አዲስ አይደለም ለኔ። የተለየም ነገር ያደረኩት ነገር ምንም እስከዛሬ አላውቅም። ግን እንዴት እንዳገኙ አላውቅም። ይሄ PIN code ኤን አግኝተው እኔ እኮ የራሴ አንጡራ ገንዘብ ነው የሚባለው የራሴ ገንዘብ 1,000 አይሞላም እንደው plus የምትለው ማለት ነው። ግን 20,000 ዩሮ እንግዲህ ቀላል አይደለም። ተዘርፌ ሳይ አካውንቴን 20,000 ዩሮ minus ከባንኩ ማለት ነው ወደ እኔ እንድከፍል ዕዳ ማለት ነው። እኔ እንድወስድ ተደርጎ ባንኩን የዘረፉት ከፈረንሳይ account ያላቸው ሁለት ሰዎች ናቸው። አልታወቁም። አካውንታቸው ቁጥራቸው አለ። ከዛ እኔ ባንኩ ሄድኩና ይሄ ነገር ምንድነው አልኳቸው። አይ ይሄማ አንተ ራስህ ሁለት ባንክ account ላላቸው ፈረንሳይ ለሆነ ግለሰቦች እንግዲህ ቢዝነስ አድርገሃል ማለት ነው፣ አንተ እንትን ያረከው ነው የላከው ነው አሉ። እኔ አለ ኧረ እኔ በጭራሽ እንዴት ለመጀመሪያው 20,000 ያክል እንዴትስ ማውጣት እችላለሁ? የሆነ limit አለን ገባ እና ይሄ በጭራሽ ታዲያ ምን እናድርግ አሉኝ። አይ ይሄ መመለስ አለበት እና ለእናንተ security አትሆኑኝም ወይ አታስመልሱም ወይ አልኳቸው። እሺ ፖሊስ አመልክት አሉ። ሄድኩና ፖሊስ አመለከትኩ። በእውነት እልሃለሁ ወንድሜ ኪያ በጊዜው shocked ሆንኩ እንደ ሰው። ምክንያቱም ቤት ያለችው እንግዲህ ሩት በዛን ጊዜ እዚህ ጀርመን አልመጣችም ገና ከዛ በኋላ ነው የመጣችው። አሁን የጀርመኛ ትምህርት ቤት እዚህ የጀርመኛ ትምህርት ቤት አስተማሪ ነች በሙያዋ ማለት ነው። ትንሿ ግን ከኔ ጋር ነች። እና አሁን ምን እሆናለሁ? Church በምንም ተአምር እኔ መንገር አልፈልግም። ምክንያቱም ወዳጆቼ ናቸው ያስባሉ፣ ወይ እናዋጣ ይላሉ፣ ወይ ከ church የሆነ ነገር ብቻ ይውሰድ ይላሉ። አልፈለኩም በጭራሽ። ግን ለልጄ ግን የግድ መንገር ነበረብኝ። ስራ እየሰራች ስለሆነ ገንዘብ እንግዲህ ያስፈልገኛል። ማውጣትም እንትን አለ ዘጉት በቃ ይገባል ወደ ዕዳው ይወስዱታል ዝም ብለው።
ከልክሏል፣ ዘግተዋል፣
እኔ ግን ማውጣት አልችልም። ባንኩን እስክለውጥ ደግሞ ቢያንስ 2 ወር ወስዶብኛል። እነዚህን 2 ወሮች ገንዘብ ወደዛ ይገባል፣ እዳውን በቃ እየቀነሱ እየቀነሱ፣ እኔ ግን ማውጣት አልችልም። በዚህ ሁኔታ ላይ ሆኜ እቤት ገባሁና ጌታ ሆይ እስከ መቼ አልኩ። በቃ እንግዲህ በልጆቼ ይሄን ሁሉ መከራ አየሁ። አሁን እፎይ ስል በራሴም ደግሞ ብዙ ወድቄ የተነሳሁበት አለ። በአካል አካለ ስንኩል የሚያደርስ ነገር ሁሉ ደርሶብኛል። ጌታ ጠብቆ አይቼዋለሁ ጥበቃውን። አሁን ደግሞ በገንዘብ ብዬ በቃ ስቅስቅ ብዬ በጌታ ፊት በቃ እንዴት ልበል በቃ እንደማልቀስ በቃ ብዬ በጌታን እያጎረመረምኩ በኋላ ይገርምሃል አንድ ቃል በቃ እየተወረወረ ወደ ልቤ መጣ። የፊልጵስዩስ 4:6 ላይ ያለው ፊልጵስዩስ 4:6 ሲመጣ ከዛ በፊትም የሰበኩትም ቃል ነው የማውቀውም ቃል ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ዋ አልኩ። በቃ የሆነ ሰላም ውስጤ ውርር አደረገው። ልክ ገንዘብ እንደተወሰደ ሳይሆን ገንዘብ እንደመጣ ያክል ምርኮ እንዳገኘው እንኳ ማለት ነው። ዋ አልኩና ብድግ አልኩ። ከዛ በፊትም ከዛ ቀጥሎም ያለው ቃል በጣም አቆመኝ እና የእግዚአብሔር ሰላም አመን ሁሉ የሚጠብቀው የእግዚአብሔር ሰላም ልባችሁና ሀሳባችሁ በክርስቶስ ኢየሱስ ይጠብቃል ይላል። በቃ አልኩ ጌታ ከአንተ ጋርማ deal አላደርግም። ይሄ ካሳረፈኝ በቃ ቃሉ መጥቷል፣ አረፍኩ። ሩት ጋር ያው በዛ ጊዜ ከእኔ ጋር ነበረች። ወጣሁና ይህንኑ ቃል አነበብኩላት። ነግራሽ shock ሆና ነበር። Shock አትርጊ፣ እግዚአብሔር በዚህ የሚሰራው ስራ አለ ብዬ ራሷ ማመን አቅቷት ምን አለች መሰለህ፣ እንዴ እኔ ካሁን አሁን ምን ይሆናል እያልኩ ነበር መጠበቅ። Normal ትበላለህ፣ normal ትጠጣለህ፣ ስተኛም በቃ ስታኮራፍ ነው የምሰማው። እኔ ብሆን አልችልም አለች። እንግዲህ ይሄ ነው ህይወት አልኳት። የሚገርመው ነገር ሁሉ ቢቀር ለእሷ ህይወት እንላት። በቃ የጌታ ነገር ምን ያክል በቁሳቁስም እንደማትለውጠው ገባት፣ በደንብ ገባት። ከዛ እንግዲህ አልኳት እግዚአብሔር በጊዜው ይመልሳል። እንዴት እንደመለስ እኔ አላውቅም፣ ግን ለማንም አልናገርም። ብዙውን ታሪክን ላሳጥረውና ልክ ጠበቃ ካስኩ በኋላ አንድ 2 ወር ተከራክሮ ምን ይሆናል 8500 አካባቢ ወደ እኔ account አስገቡ ማለት እዳዬን ቀነሱት ማለት ነው። ከዛ ከ20 ሺው 8 ሲቀነስ ወደ 12,000 ምናምን ይቀራል ማለት ነው። 12ቱን ግን መክፈል አለብህ ነው ነገሩ። Still እንትን አላልኩም እኔ no ጌታ ነገ እንትን አለው ግድ የለም መጠበቅ አለብኝ አልኩኝ። ከዛው በዛው ነው አካባቢ ደግሞ አንድ የሆነች ሴት ጀርመን ሴት ነች፣ Frau ክሬመር ትባላለች። ስሟን እንኳን ሰምቼ የማላውቀው account ላይ 7500 ብር አስገብታለች። I couldn't believe። ጠበቃው ራሱ ታውቃታለች ሴት አለኝ። ኧረ እኔ እንኳን እሷ ስሙን እንኳን ሰምቼ አላውቅም አልኳት። አይ እንግዲህ በስህተት አስገብታ ይሆናል ልትመለስ ትችላለች አልኩ። እኔም ድሮም ስጭኝ እኮ አላልኳትም፣ በፈለገ ጊዜ መውሰድ ትችላለች። ግን እኔ አይመስለኝም የእግዚአብሔር እጅ ያለበት ብዬ ለልቤ ተቀበልኩ። ይኸው አመት አለፈ። 7500 ይገባኝ ብሎ የጠየቀ የለም። ጌታ እንግዲህ በአንድ ሴት እንግዲህ እንትን ብሎ አስገብቷል ማለት ነው።
Wow.
ስለዚህ ይሄ 7,000 16,000 ተመለሰ ማለት ነው። ከ20,000 4,000 ይቀራል። እሱም ቢሆን እንደሚመለስ እኔ እርግጠኛ ነኝ፣ እጠብቀዋለሁ።
አሜን አሜን።
እና ይሄ ነውጥ ነው። ይሄ ነው ጌታ ባይረዳኝ በጣም አእምሮ የሚናወጥበት ለልጅም ነውጥ አስተላልፍ ነበር። ግን እሷ እስከ ዛሬ ታወራዋለች። በቃ እንዴት ጌታ ረዳ እንደውም እኔ ከዚህ በኋላ አትጸልይ አልኳት። ምን ያጸልይሻል? በቃ እጃችን ነገራችን ለእሱ ተሰጥቶናል፣ እሱን እንጠብቀው ብያት ለእሷም ትምህርት ሆነ። እኔም ባለፈው እንደውም ልመጣ ስል የሆነ ሰኞ ቀን ነው መሰከርኩ ለመጀመሪያ ጊዜ ለሽማግሌውን ሳናገር አመት ካለፈ በኋላ ነው። እቺ 4,000 ደግሞ እንደምታውቃለህ በወደደው መንገድ ማለት ነው። ባይመጣም ደግሞ ከእግዚአብሔር ጋር deal አላደርግም እኔ፣ ዋና የእሱን መንገድ መያዜ ነው። እና የሚገርማል በቃ የእግዚአብሔር ነገር ይሄ ነውጥ ነበር ለእኔ፣ ለራሴ ነውጥ ነበር። አላወራም የሚያናውጥ ነው በህይወቴ በልጆቼ ሊመጣ የነበረው፣ ግን ጌታ በዚህ መንገድ እየመለሰ ነው ያለው ልልህ ነው።
በጣም የሚገራርሙ ነገሮችን እያነሳን ነው። ነውጥ ለለውጥ በየትኛውም አካባቢ ያላችሁ በኢትዮጵያ በመጽሐፍት መደብሮች አካባቢ ታገኛላችሁ። ኦንላይን ደግሞ ያላችሁ ሰዎች በኦንላይን ስላለ አግኝታችሁ ብታነቡት ህይወታችሁን የሚያድስ በጣም አስገራሚ የሆኑ ታሪኮችን የቤተ ክርስቲያንንም የፓስተርንም ግላዊ ህይወቶችን የተመለከታችሁት እንድታልፉ በጣም እድል ይሰጣችኋል። ገራሚ ነገሮችን እያነሳህልኝ ነው። እኔንም ራሴንም እንድፈትሽ እያደረገኝ ነበር። በተለይ ነውጥ በሚገጥመኝ ሰዓት እንዴት ነው የሚለውን ነገር ልቤን ከፍ እያረከው ነው እና ተመልካቾችም እየተጠቀሙ ያለ ይመስለኛል። ስለ ቤተ ክርስቲያን ካነሳን የአውሮፓ ቤተ ክርስቲያኖችን ትንሽ ብናነሳ ደስ ይለኛል። ቅድም አንስተህልኛል የኤርትራ የትግርኛ ተናጋሪዎቹ ህብረት የነበረበት አለ። በኋላ ላይ የእናንተ ግን ቀዳሚ የሆነው ለንደን አካባቢ የነበረ የለንደኗ ቤተክርስቲያን ናት ቀዳሚ የምትሆነው
መሰለኝ። እርግጠኛ ሆኜ አልነግርህም፣ ግን parallel ም ሊሆን ይችላል። የሚወራው የለንደን ነው። ግን እኔ ደግሞ እነዚህ ህብረቱን የኤርትራ ህብረትን join ሳደርግ 86 ነው እንግዲህ የሚሉ 85 86 ነው የተጀመረው። ከዛ በፊት ለንደን አለ አላውቅም፣ ግን ቢሆንም አንድ አካባቢ ናቸው፣ ብዙ አይበላለጡም። እነሱ ጋር join እያደረኩ ነው። ቅድም እንዳነሱልህ ምክንያት የሆነው ደግሞ ወንድማችን ፓስተር በቀለ ወልደ ኪዳን ነበር።
ወልደ ኪዳን
አዎ። እና ከዛ በኋላ በየቦታው 90ዎቹ ላይ ይገርምሃል፣ እዛም እዛም እንደ mushroom የሚባለው በቃ ብቅ ብቅ ማለት ጀመሩ በየቦታው። እና I think ከኛ አንድ አመት ይቀድማሉ በርሊኖች። ለንደን አንጋፋም ቢሆን ከዛ ለንደን ማን በርሊን አለ፣ ከኛ እኛ አለን ቦኩም እያለ ብቻ ወደ 11 የሚሆኑ ቸርቾች በየቦታው ብቅ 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 ምንም ያልነበሩ ማለት ነው። እየተነሱ እየተነሱ 90ዎቹ ብቻ revival ነበር ማለት ትችላለህ። እና ደነቀን ኮንፈረንስ እናደርግ ነበር። አመት አንዴ የጀርመን ህብረት እያለ ኮንፈረንስ እናደርጋለን። በ93 እኛ ጋር ተደርጓል የጀርመን አብያተ ክርስቲያን ህብረት ኮንፈረንስ። በ90 እና 91 ደግሞ በርሊን ተደርጓል። እንደዚህ እያለ በየአመቱ rotate ያደርጋል። ይገርምሃል። አንድ ህዝቡ እርስ በርስ እንዲገናኝ ነው፣ እንዲጽናና ነው። እና ትምህርታዊ ደግሞ ነገሮችም ደግሞ ያው ሰዎችን የጋበዝ ከአሜሪካም ከኢትዮጵያም በዚህ አይነት መንገድ በቃ እና እዚህ መጽሐፍቶቹ ላይ ለነገሩ አስሩኖቹም ቸርቾች መነሻቸውን ጠቅሻለሁ። እንዴት እንደጀመሩ፣ እነማን እንደነበሩ፣ ምን ችግር እንዳጋጠማቸው ያንን ሁሉ አንስቻለሁ። እና እንደ ለመንደርደሪያ የሆናቸውና ጸሐፊ እንግዲህ ሲነሳ ያንን እንኳን ምክንያት አድርጎ አስፍቶት እንትን ሊለው ሊጽፈው ይችላል። እና የተሳሰረ ነገር አለ። አንድ ጊዜ ነው የተነሳ ነው ማለት ትችላለህ። እኛ 10 11 ቸርቾች።
ታሪክ እያጫወትከኝ ነው። በዚህ መካከል የእግዚአብሔርን ጣልቃ ገብነቶች አንዳንድ ጊዜ ብንጫወት ደስ ይለኛል። ምክንያቱም እግዚአብሔር ሉዓላዊ አምላክ ነው። በሰዎች ህይወት ውስጥ አድሮ ይሰራል ብዙ ነገሮችን እና እሱን ከአንተ ህይወት እየተካፈልን ነው። ዛሬ የአውሮፓ ህብረቶች አለ። እዛ መካከል አንተ አብረህ ነው ያለኸው። የጀርመን ቤተክርስቲያናት አሉ፣ እዛ ህብረት አላችሁ። እዛ መካከልም አለ ትልቅ ቤተ እምነት ደግሞ ትመራለህ፣ ፍራንክፈርት ያለችዋን። እና እነዚህን ሁሉ አየውኝና ቅድም በአጭሩ ነክተሃት አልፈሃታል። አሁን ብታነሳት ደስ ይለኛል። ምክንያቱም አንተ ጀርመን የቀረኸው አሜሪካ ለመጓዝ ነበር። ከዛ ሳይሆን ቀረና ጀርመን ቀረህ። ከዛ አሁን የህብረቶቹ ሁሉ ጋር አገልጋይ ነህ። አሁን ያነሳኋቸው የጀርመኑ አለ፣ የአውሮፓው አለ፣ የዚች ትልቅ ቤተ እምነት መጋቢ ነህ እና ይሄ የእግዚአብሔር መለኮታዊ ጣልቃ ገብነት ሊባል ይችላል። የአንተ አሜሪካ መቅረት፣ እሱን ታሪክ አጫውተኝ።
በጣም በትክክል ሊባል ይችላል። እውነትም ነው እሱ ነው። ምክንያቱም እኔ ጀርመን የመቅረት በህልሜም በእውኔም የለም በእውነት። ምክንያቱም ተቀበሉኝ እንጂ እኔ አልተቀበልኳቸውም። ማለት ህዝቡ touch me not society ነው፣ አትንኩኝ ባይ ነው። ስለዚህ እኔ ደግሞ የለመድኩት ያው ከዛ ታውቃለህ ህዝባችንን እንዴት ይችለዋል?
የዚህ አይነት ህዝብ እኛ ሀገር አይ ነው።
በሩን ዘግቶ የሚቀመጥ ህዝብ ነው፣ አይነካም። ግን friendly ነገር የለውም። እንደ ወይዘሩ ይለዋወጣል። ህዝቡን ሳትወድ፣ ቋንቋውን ሳትወድ፣ ወይዘሩ በተለይ ወይዘሩ በጣም የጠላሁት ነገር ቢኖር አንደኛ ወይዘሩ ብርዱ አልቻልኩትም።
እኔ የመጣሁበት አካባቢ በጣም ብርድ የነበረበት ነውና አውሮፓን ትንሽ እንድፈራት ያደረገኝ ብርዳችሁ በረዷችሁ።
ነው። እና እውነት ነው። እና እንደዚህ እያሉ ሰው እኮ ሲቀበል asylum ተቀባይነት ሲያገኝ feast ያደርጋል ወይም ፓርቲ ያደርጋል።
ትልቅ ነገር ነው።
አዎ ትልቅ ነገር። እኔ ግን ነው ምንም ምንም እኔን እንትን አላለኝም፣ አልነካኝም። በቃ ምክንያቱም ያለሁት አሜሪካ ነው። አሜሪካ ወይም ሞት ነበር motive። ደርግ ያኔ ኢትዮጵያዊ ሞት የለም ኢትዮጵያዊ ሞት ይላል። እኔ ደግሞ አሜሪካ ወይም ሞት የሚል motto ነበረኝ። እና 2 ወር በኋላ ጀርመን ሲቀበለኝ የአሜሪካን consulate ደግሞ ያው አመልክቻለሁ፣ እየጠበኩ የጀርመኑ አመልክቻለሁ። I think ትንሽ እነሱ ቆዩ፣ ከጀርመኑ ይልቅ ቆዩና I think በአራተኛውን በአምስተኛ ወር ካለሁበት ደብዳቤ ጻፉልኝ ማለት ነው። መጥቼ interview እንዳደርግ እንዳንተው ሊያደርጉኝ ጠሩኝ። ከዛ በኋላ interview የምታደርገኝ አንድ ነጭ አሜሪካዊት ነበረች፣ ኤምባሲ ውስጥ ነው። እና መሀላ መጀመሪያ ማድረግ አለብህ፣ በቃ ውሸት እንዳትናገር ማለት ነው። መሀላውን ፈጸመን ቁጭ በል አለችኝ። ቁጭ አልኩ። ጀርመን ተቀብሎሃል አለችኝ። የመጀመሪያው ጥያቄ የመጨረሻው ነበር። ተቀብሎኛል ስል እኔ ምንድን ነው ልቤን አስፍቼ እንኳን እናንተ ነው እኔ ሀሳብ እኔ እንቅፋት ያመጣል ብዬ አልጠበቅኩም።
እነሱም እንኳን ተቀብለዋል፣ እናንተም ተቀበሉኝ።
ተቀብሏል። እሺ ፓስፖርት አሳየኝ አለች። ሰጠኋት። ኮፒ ያደረግችና መጣች። We are sorry አለች። ይህ international ሕግ ነው። አንዱ ሀገር ከተቀበለ ሌላው ሊቀበል አይችልም። ስለዚህ I'm sorry፣ ምናልባት በ profession ወደፊት ተፈትነህ አሜሪካ መሄድ ትችላለህ፣ በ asylum ግን አትችልም አለኝ። ለማጽናናት ነው እንጂ እሱም ስንትና ስንት ነው የሚፈተነው። ገባ እድሉ በጣም በጣም ጠባብ ነው።
በጣም ጠባብ ነው።
ለጊዜው ግን ልቤን ጠብቆታል። ከዛ በቃ ያ ጥያቄ በቃ ነገሬን እዛ ላይ ቀጨው። ከዛ የመጣሁበት ፍራንክፈርት ስመጣ እንግዲህ የጓደኛዬ እሱ ጋር ነበር ማድረው። ቁልፍ ይዣለሁ። ቁልፉን ከፍቼ ገባሁና ዘጋሁና ቤቴን እንደ ልጅነት እየተንከባለልኩ በቃ ጌታ ሆይ አሜሪካ ሄጄ ያገለግላለሁ እያልኩ እንዴት አትሰማኝም?
ጀርመን ታስቀረኛለህ?
እንዴት ታስቀረኛለህ? እንዳገለግል አትፈልግም ማለት ነው። እዚህ እንደሆነ አይታሰብም። አንተ ታውቀዋለህ። ብርዱን ጠልቼዋለሁ፣ ህዝቡን ጠልቼዋለሁ፣ ቋንቋውን አልፈልገውም። እንዴት ይሆናል ብዬ እግዚአብሔር ሳጉረመርም ሳጉረመርም ቆየሁና ያው እንደ ልማዱ ጌታ እንግዲህ ለልቤ ተናገረ። ከመጀመሪያውስ መቼ እኔን ፈቃድ ጠየቅ? በራስህ ፈቃድ አይደለም ወይ ተስማማ ያልከኝ ነገር እውነት ነው አልኩ። እውነት ነው ጌታ ሆይ ብዬ በቃ እንደ ፈቃድ የሆነ ነገር ይደረግልኛል አልኩ። አሜን ባልኩበት ነገር ያው ፍቃድ ጠየቅኩ እንጂ ማለት information የሰጠሁት እንጂ እንትን አላልኩም። እና ከዚህ የተነሳ ይሄን ሲለኝ አንድ ነገር በቃ ለመንኩት። ጌታ ሆይ እኔ ጀርመን እንድቀር አላማ ከሆነ ሀሳብ ከሆነ እነዚህን የምጠላቸውን አራት ነገሮች እንድወዳቸው አድርገኝ። ቋንቋውን እንድወደው፣ ህዝቡን እንድወድ፣ እንደገና ደግሞ አየሩን እንድወድ፣ ያው በቃ አራት ናቸው ብቻ በጊዜ የነበርኩት በተለይ ብርድ ብዬ በቃ በደንብ እዛ ላይ focus አድርጌ ጸለይኩኝ። 1 ሰዓት ተኩል 2 ሰዓት ይሆናል መቼ ጸለይኩት፣ በእንባ ነው በእውነት። ምክንያቱም እኔ በቃ ተሰናብቻለሁ እኮ አጠገቡ ያሉትን ሁሉ፣ እኔማ አሜሪካ ገቢ ነኝ ብዬ ጨርሻለሁ በእኔ በኩል። ለካ እግዚአብሔር ሀሳብ ሌላ ነው። ከዛ ገብቼ ይሄን ከጸለይኩ በኋላ እግዚአብሔር አንድ በአንድ የጸለይኩትን መለሰ። በቃ ተረጋጋው፣ ቤት ተከራየው፣ ቋንቋ ጀመርኩ። ቋንቋው የሚገርምህ በሚያስደንቅ ሁኔታ አንድ አመት ወሰደብኝ። በጥሩ በ fluent ሆኜ ጨረስኩት ቋንቋውንም። ያ የምጠላው ህዝብ እንደ contact integration ስራ ስጀምር ራሱ በጣም integrate አደረኳቸው። እንደዚህ touch me not ቢሆኑም ከቀረብካቸው ይቀርቡሃል። እንደወዳቸው አየሩን ያን የምጠላው weather እንደውም ይገርምሃል፣ እሁድ እሁድ አልፎ አልፎ በስብከቴ እባካችሁ summer ላይ ሲሆን እባካችሁ ይሄ summer አልቻልኩትም፣ ለ winter ኡ አትጸልዩልኝ አልኩ። Already ጌታ መልሷል። ለ winter ኡ አትጸልዩልኝ፣ ሰው እንደፈለገው ኮቦርት ደራርቦ፣ እኔ ግን በትንሽ ነገር ነው በቃ የምንቀሳቀስ፣ ምክንያቱም እግዚአብሔር መልሷታል ማለት ነው። አላውቅም።
መለኮታዊ ነው።
እና እንደዚህ ነበር የማጸልየው ለ summer ኡ። Winter ግን ተስማምቶኛል። በዚህ ሁኔታ እንትን አልኩ። በኋላ የሚገርም ነገር ቢኖር አሜሪካ ከእኛን church ይሄዱ አሉ። Green light ምንድነው እሱ አግኝተው ማለት ነው። ዘመዶች አሉ፣ የአጎቶቼ ልጆች አሉ እዛ ቦታ ላይ ይጋብዙኛል። እነዚህ የ church ም ሰዎች ይጋብዙኛል። ይሄ ለእኔ ጣዖት ሆኖ ነበር አሜሪካና አይደለም ለመኖር ለጉብኝት እንኳን አልሄድም አልኩ። በቃ ልጆችን ላኳቸው ከ4 ዓመት 5 ዓመት በኋላ። ኧረ አንተም አብረና ነው ያለችኝ ያቺ ዘመድ ነች ልትቀበላቸው የነበረችው። እኔ እንኳን ሌላ ቦታ ሄዳ አሜሪካ አልሄድም። እስከዚህ ጣዖት የሆነውን ከውስጥ ያወጣው ምን ትፈልጋለህ? እንኳን መኖር መሄድ አልፈልግም። አሜሪካ ለመሄድ እኮ የሚጓጓ ሰው አይደለም አፍሪካ አውሮፓ እንኳን ይጓጓል፣ ይገርማል። እኔ ግን ከውስጥ ያወጣው። ስለዚህ ኑሮዬን አደላደልኩት እዚህ ማለት ነው። እና እግዚአብሔር ግን ያሰበውን ሲያደርግ ያየሁት እንግዲህ በህይወቴ ይሄንን ነው። እኔ ያሰብኩት ሳይሆን እሱ ያሰበው ለካ ይሄ ነበረ። መሰረትም ደግሞ አድርጎ ለካ እዚህ ያስቀመጠ ለዚህ ነበረ። በአንጎላ ባልፍ ኖሮ ኢትዮጵያ ነው የምገባው። ኢትዮጵያ ገብቼ ደግሞ ልሞትም እችላለሁ። በዛ ጊዜ emotional ነበር ወቅቱም፣ ከእምነትም ወጥቻለሁ።
ወቅቱም ጦርነቱም
በፍራንክፈርት መምጣቴ ለካ ዛሬ ሳስበው ማለት ነው፣ በዛ ጊዜ አይገባኝም። ለካ ይቺ ቤተክርስቲያን እንድትተከል ህዝብ በቃ እግዚአብሔር ህዝብ እንዲያበዛ ፈልጎ ምክንያት አድርጎ አስቀምጦኛል ማለት ነው።
የሚገርም የእግዚአብሔርን ጣልቃ ገብነት ነው ያየሁት። ምክንያቱም አንዳንድ ጊዜ የራሳችን ፍላጎትና ግፊት አለ፣ እግዚአብሔር ደግሞ ጣልቃ ገብቶ ደግሞ በህይወታችን የሚሰራው ነገር አለ እና ዛሬ ትልቅ ቤተ እምነት ትመራለህ፣ ትልልቅ በአውሮፓም ያሉ ህብረቶች መካከል እዛ መካከል ከመሪዎቹ እንዳንዱ ነህና ህዝቡን ለመሰብሰብ ትልቅ እግዚአብሔር እድል ፈጥሮልሃል። ላነሳልህ የፈለኩት አሁን ከ45 ዓመት በላይ ሆነህ አይደል ከኢትዮጵያ ከወጣ?
እንግዲህ 84 ፍራንክፈርት ገባው፣ 84 41 በለው አሁን እንደገና ዛሬ ወደ 7 አመት 40 48 50 ልጠጋ ነው፣ 50 ልጠጋ ነው።
አካባቢ ማለት ነው። በጣም Almost 50 እየደረሰ ከዚህ ሀገር
በ25 ዓመቴ ነው ወጣሁት ወደ ኩባ ማለት ነው። አዎ ከዚህ ሀገር አሁን 72 ዓመቴ ነው እንግዲህ።
ይህንን ሁሉ ዓመት እንግዲህ ውጪ ነው የተኖረውና ምን ይመስላል የስደት ህይወት?
ውጪ ነው፣ ውጪ ነኝ የቆየሁት።
እንዴት ነው ያለው ህይወት ምን ይመስላል?
ምናልባት ቅድም ያልከውን ትንሽ ላስተካክለው። በአውሮፓውና በጀርመኑ እውነት ነው ከመሪዎቹ አንዱ ነበርኩኝ። 2008 ነው የጀርመኑ የተቋቋመው። እዛ አንደኛው መሪ የፍራንክፈርቱ ፓስተር እኔ ነበርኩኝ፣ ወይም በዛ ጊዜ ሽማግሌ ነበርኩኝ፣ ሽማግሌ ሰብሳቢ ነኝ። ከዛ በኋላ ግን ከአመታት በኋላ ሌላ ሰው ተክቻለሁ ከኛው church ማለት ነው። የቤተክርስቲያናቱ የጀርመን ህብረት የሚመራ እሱ ነው፣ እኔ አይደለሁም። የአውሮፓም ደግሞ starting ኡ እኔና የሆኑ ሰዎች ሰባት ስምንት እንሆናለን። እንደውም አቴንስ ነው የተመሰረተው እና I don't know year ኡን እንዳልሳሳት ብቻ እዛ ከመሪዎቹ አንዱ ነበርኩ። እሱንም ትቻለሁ። አሁን በጣም focus ኤ local church ኡ ላይ ነው። የስደት ህይወት እንደሚወራው በእኛ ጊዜ ምናልባት golden age ማለት ትችላለህ። በእውነት በጣም ጥሩ ነው፣ ይቀበላሉ። በተለይ ከኮሚኒስት የመጡትን በጣም ይቀበላሉ። እና እኔም እንዳልኩ እንግዲህ ቋንቋውም ጥሩ ስለተሳካልኝ፣ እንደውም እኔ በትምህርቴም ያው veterinary doctor ብሆንም ግን more specialize ለማድረግም ፈልጌ ነበረ፣ ግን እድል አልሰጡኝም። ምንድነው ያሉት? Already equivalent ነው በእኛ በጀርመኑ እንትን equivalent ስለሆነ ሌላ ትምህርት እድል አንሰጥም፣ መስራት አለብን የተባልኩት። መስራት ደግሞ ቀላል አይደለም። በ profession እንዳልኩህ እኔ ቀዳዳ አግኝቼ ገባሁና ያው ተመሳሳይ ስራ ስሰራ 20 ዓመት ነው የቆየሁት ወደዚህ pastoring ስመጣ ማለት ነው። ግን የሚገርም ነገር ቢኖር እኔ ከነሱ ከነጮቹ ጋራም ነው የሰራሁት። እንግዲህ petty bourgeois በደርጉ ቋንቋ ልበለው petty bourgeois ዎች ናቸው ማለት መለስተኛ ኢኮኖሚ ያላቸው ጥሩ ኑሮ ያላቸው ሰዎች ጋር ነው የምሰራው። ሙሉ በሙሉ የተማሩም አካዴሚከሮቹም ናቸው ማለትም ባልችል ግን አብዛኛው እንደዛ ነው። እና ከእነሱ ጋር ምንም ችግር አልገጠመኝም። በጣም እንደተከበርኩ እኔም እንዳከበርኳቸው ነው። ጌታ ጣልቃ ገብቶ ነው ከስራ የወጣሁት እንጂ ይሄ racism ነገር እንደዚህ ነገር በእውነት ጌታ ምስክር ነው አልገጠመኝም። ቢገጥመኝም እቀበል ነበረ after all፣ ምክንያቱም አያውቁም እነሱ ጋር አብሮ ጥቁር አልኖርም። ስለዚህ ቢደርስብኝ እንኳን እቀበላለሁ ብዬ አስባለሁ። ግን አልደረሰብኝም። እሱ ግን ትልቁ ችግር የኔ ምንድነው? ከእነሱ ጋር integrate ማለት በጎረቤትም ደረጃ በ church በእርግጥ integrate እናደርጋለን። ይገርምሃል የእነሱ ክርስትና እንደኛ ባይሆንም ግን በአንድም በሌላም አብረን የጌታን ስራ እንሰራለን። እና በዛ በዛ በእውነት እግዚአብሔር ረድቶናል በነዛ አመታት። አሁን አሁን ለየት ያለ ሁኔታዎች ይኖራሉ። በእርግጥ ቶሎ አለመቀበሉም አለ። ስደተኞችን ይንገላታሉ። የ3 ወር እየተሰጣቸው በየወሩም የሚሰጣቸው የሳምንት እንኳን የሚሰጣቸው አሉ። በየሳምንቱ ሄደህ ደጅ ስጠና ቀላል አይደለም። ልባችን ይሰበራል በዛ ነገር። ግን በእኛ ጊዜ ይገርማል ቶሎ ነው ሁሉም የተቀበሉት። የአንዳንዱ ይራቅ እንጂ ግን መጨረሻ ይቀበሉ ነበር። አሁን ትንሽ ያ ችግር አለ። በተረፈ ግን እንደው ለየ በቃ እንደ አሜሪካ ወይም ሌላ ቦታ እንደሚወራው አይነት racism በጊዜው እኔም አልገጠመኝም፣ ብዙዎችም የገጠማቸው አይመስለኝም። እና ካወክበት ትኖራለህ። በእውነት በተለይ የጌታ ሰው ከሆነ በደንብ ኮርቶ ይኖራል እና በደንብ ራሱን ጠብቆ እንደውም በጣም መልካም ነገር የምታይበትም ነገር ነው እኮ እውነት ለመናገር ከሆነ ጀርመን እንደው ክፉን ነገር ብዙዎች ያጎላሉ እንጂ መልካም መልካም ነገሮች አሉ። እና በዛ በዛ ነገር ላይ እኔ በጣም እድለኛ ነኝ እላለሁ። ጥሩም ህብረቱ አለኝ። እንደውም the best ጓደኛዬ መጽሐፌ ላይ አለ። የአብያተ ክርስቲያኑ የጀርመን አብያተ ክርስቲያናት ሰብሳቢ አሁን ጡረታ ወጥተዋል። በእርግጥ የነበረው ሰው ነው ጓደኛዬ። ጥሩ ነበር ልል እችላለሁ። መቼም በአንድም በሌላም negative ይኖራል። ግን ስደቱ starting ላይ ለእኔ ከብዷል። እውነት ነው። ከኩባ ነው የመጣው። ኩባ ማለት ኢትዮጵያ ነው። በጣም እንዲህ ነው attachment ኡ። እዚህ ግን የለም። ሁሉም በሩን ዘግቶ ነው። ያው ግን ደፍረህ ጥሰህ ከሄድክ ግን ታገኘዋለህ። እና በስራም ቦታ አግኝቻቸዋለሁ፣ በጉርብትናም በምንም በ church በዛም በዚህም። ስለዚህ I think ከሞላ ጎደል ደህና ነው፣ ብዙ አልተጎዳንም። የአሁኖቹ በእርግጥ ትንሽ ችግሮች አሉ።
የአንተ ታሪክ የቤተ ክርስቲያን ነው። Of course ሁላ እኔ እንደዛ ነው የማምነው። የእግዚአብሔር በእናንተ ህይወት ውስጥ የሰራው ስራ ነው እና እሱን ነው የምንጫወተው። ቅድም አንስተህልኛል። ለምሳሌ የተለያዩ ቤተ እምነቶች አሉ በአውሮፓ፣ በጀርመንም ህብረቶች አሉ ቤተክርስቲያኖች፣ እና የአንተ የምትመራት የኢትዮጵያ ወንጌላዊት ቤተክርስቲያን በፍራንክፈርት ለየት ያለች የምትልበት ነገሮች አሉ። ሌሎች ሰዎች ቢሰሙ ሊጠቀሙበት ይችላሉ የምትለው፣ እኛን ይለየናል የምትለው ነገር አለ ፓስተር?
ብዙ ነገራችን ይመሳሰላል። ነገሩ ጀርመን ያለነው ህብረቶች ቸርቾች ብዙ የሚመሳሰል ነገር አላቸው። ምናልባት እኛ በብዙ ማዕበል ስላለፍን ለየት ያደርገናል። ምክንያቱም ቀምሰናል፣ painful የሆነውን term ኦች አልፈናል። ያ አንድ አደረገ ነው መሪዎችን ህዝቡንም አንድ አደረገ። ያ እንትኑ የለውጡ የነውጡ እንግዲህ ውጤት ነው። ይሄ ይለየናል ብዬ አስባለሁ። በተረፈ ግን ህዝቡ የጸሎት ህዝብ ነው በእውነት፣ እና ቃል የራበው ህዝብ ነው። በቃ ቃል በጣም የተራበ ህዝብ ነው። ይሄን ደግሞ የት ታገኛለህ በእውነት? እና ብንለው ብንለው አይጠግብም። ጎሽ እንኳን አልጠገባችሁ ነው የምለው አንዳንዴ፣ ምክንያቱም እናመጣላችኋለን። እኛም እግዚአብሔር ይመስገን ቤቱ የኛ ነው፣ ከፍለን ዕዳውን ሁሉ ጨርሰናል። ብታየው እንግዲህ አንድ ቀን እድል ይኖርሃል። ትልቅ ህንፃ ነው። ፎቅ አለ፣ ምድር ቤት አለ፣ እንደገና ታችም አለ። እና ዕዳ ሁሉ ከከፈልን አመት አካባቢ ሆኖናል እና ነፃ ነን። እና እንደዚህ አይነት building አይደለም ላበሻ ጀርመኖችም ብዙዎች የላቸው፣ ብዙ እንደውም በኪራይ ነው ያሉት በአብዛኛው። ይሄን ስለሰጠን ህዝቡ 24 ሰዓት ሊጠቀም ይችላል። ይሄ ነው ልዩነቱ እኛ ጋር፣ ማለት በሩ ክፍት ነው። በፈለጉ ጊዜ ቁልፍ ደግሞ እንሰጣለን ለፈለጉት፣ በተለይ መሪ መሪ ለሆኑት ለየአገልግሎት ዘርፍ መሪዎች እየሰጠን ይህ በፈለጉ ጊዜ መጥተው ሊጸልዩ፣ ፕሮግራም ሊያደርጉ፣ ሊመካከሩ ይችላሉ። እና ነፃነቱ አለ። ቤት ስለሆነ ማንም ውጣ አይልም። 19 ዓመት ሙሉ ተሰደናል እኛ በውጪ፣ ማለት ስል ቤታችን የራሳችን ስላልነበረ ከአንዱ ቤት ወደ አንዱ ቤት እያልን ተንከራተናል 19 ዓመት ሙሉ። ግን ይሄ ቤት ከገባን ጊዜ ጀምሮ ጌታ አሳረፈን። ከዚህ የተነሳ እድገቱም እየጨመረ እየጨመረ መጣና ለዚህ ነው ለየት የሚያደርገን። አንዱም የቤቱ ማግኘት እግዚአብሔር በዓላማ ያመጣው ቤት ስለሆነ፣ እውነትም ደግሞ ስራውን እየሰራንበት ስለሆነ ነፍሳት ይድናሉ፣ ያሉት ይነቃቃሉ እና በብዛትም ደግሞ ጌታ አድሎናል። በ secular ም የተማሩ በዝቶ በብዛት ይገኛሉ። በነፍሳዊ ነገር ይገርማል። በአንድም በሌላም በቃ በራሳቸው እየጣሩም በቃ ቴዎሎጂውን ይማሩታል ልጆቻችን ማለት ነው። እና ይሄ እንግዲህ ምናልባት ይለየናል ብዬ አስባለሁ እንጂ አብዛኛው አሰራራችን አንድ ነው።
አንድ አይነት ነው። ብዙ ጊዜ መጋቢ በቀለንም ከዚህ ቀደም ጠይቄ አውቃለሁ። በተለይ ከኢትዮጵያ ወጣ ያሉ እንግዶች ሲመጡ ተደጋጋሚ የማነሳው ጥያቄ ነውና አንተ እንደ መጋቢም ስለሆንክ እዛ ረጅምም ዓመት እንደኖረ ሰው ይህንን ሀሳብ ብታነሳልኝ ደስ ይለኛል። እሱ ከዚህ ቀደም ትንቢቶች ይነገሩ ነበር ይላል፣ በኢትዮጵያ እበትናችኋለሁ የሚል፣ እና ግን በምክንያት ነው ሀገሬውን ለወንጌል እንድትደርሱ የሚል መልእክቶች ይመጡ እንደነበር ያነሳ ነበር። እና ጀርመንን ስናውቃት ሉተራዊ ናት። በሉተራን ቤተክርስቲያን ውስጥ በጣም ረጅም ጊዜ እና ምስረታውም እዛ ስለሆነ እና አሁን አሁን ግን የመቀዛቀዝ ነገር ይነገራል፣ ይሰማል። Like ያው በመላው ዓለም ያለ ጉዳይ ቢሆንም ማለት ነው። እና እናንተ ምን ያህል ይሰማችኋል ለዚህ ዓላማ እዛ እንዳላችሁ፣ ለእነሱ ውስጥ ተሐድሶ ለመሆን እንዲህ እንዲህ አይነት ሀሳቦችን እንድናነሳ ብዬ ነው።
ይሄ መልእክት ይገርማል። በፓስተር በቀለ እኛ ጋርም ሲያገለግል ተናግሮታል። እና በዓላማ ነው እግዚአብሔር የበተናቸው። ድሮ ሚስዮናኖች ወደ ኢትዮጵያ ይሄዳሉ፣ እናንተ ደግሞ በአንድም በሌላም በምክንያቶች መጥታችኋል። ይህን ህዝብ የመድረስ ኃላፊነት አለባችሁ ብሎ እንደ መልእክት ነው ያመጣልን። እና እውነት ነው። ከዛ ጊዜ ጀምሮ እኛም ደግሞ በጣም የምናምንበትም ነገር ነው በእውነት። ይገርምሃል፣ እኔ አንዱ ራእዬ ጀርመኖችን የመድረስ ነበረ። እና ወደ pastoring ሳልመጣ እዚህ ministry የጀመርኩ ጊዜ የጀርመን ተናጋሪ ህብረት ብዬ ጀምሬ ነበር። ጀርመኖች ናቸው በአብዛኛው፣ ቱርክ ምናምን ብቻ የተለያዩም አሉ፣ ግን በአብዛኛው ጀርመኖች ናቸው። እና በየሳምንቱ extra የኛን በማይነካ ፕሮግራም እንሰበሰብ ቃሉን እንካፈል ነበር። እና ከእነሱ ውስጥ የተጠመቁ አሉ፣ የዳኑ አሉ፣ ደቀ መዝሙር ተምረው የሚያገለግሉ አሉ። እየሰፋ እየሰፋ I think ወደ 18 20ም ደርሰው ነበር። ቢቀጥል ኖሮ በጣም እንደው እግዚአብሔር የሚሰራው ታላቅ ነገር ነበረ። ምንድነው? አንድ እንደውም አሜሪካዊ ፈረንጅ እኛ ጋር ሲያልፍ የጀርመኖቹን ስብስብ አየና እናንተ ሰዎች አለ፣ እግዚአብሔር ምን ያህል ሞገስ እንደሰጣችሁ አስተውሉ አለ። ጀርመኖች እኮ ኃይለኞች ናቸው። እንኳን በጥቁር መማር በራሳቸውም እንኳን ትምክህታቸው በቃ የማይቻል ህዝብ ነው። እናንተን ግን እንዴት አሳልፎ እንደሰጣችሁ ተመልከቱ፣ ጠብቁ ይሄን ብሎ መክሮ ነው የሄደው። የሚገርመው ወደ ፓስተር ስመጣ ሌላ ሰው መድቤ ነበረ። እኔ እንግዲህ ሁለት ሁሉ ቦታ መሆን አልችልም።
አይቻልም። ትክክል።
በዛ እንትኑ በጣም በዛ ሲል ሲመናመን ሲመናመን ያው እንግዲህ አሁን የለም ማለት ትችላለህ። አልፎ አልፎ ይመጣሉ እንጂ almost ህብረቱ የለም። እና ግን አሁንም የሚነሳበት መንገድ እየጸለይኩ ነው በእውነት፣ ምክንያቱም እውነት ነው። አንዱ እግዚአብሔር የሰጠን ተልእኮ ያው እነሱን መድረስ ነው። እነሱ በስጋ በምድራዊ ነገር ባርከውናል። እኛ ደግሞ መንፈሳዊ በረከት መባረክ በጣም ትክክልና እውነትም ነው። የሚገርም ነገር ቢኖር የድሮ ቤቶች በሙሉ ተዘግቷል። አብዛኛው ወና ሆኗል፣ ወይም ሽማግሌና አሮጊቶች ጥቂቶች ይገኙበታል። አንዳንዱ እንደውም ለባንክ ለምን ተሸጠዋል፣ ለኢንዱስትሪ ነገር ምናምን ማስፋፊያ ሆነው building ህንፃቸው ሁሉ የተሸጡ ብዙዎች አሉ። ያለውም ደግሞ ወጣት የለበትም። በቃ አዛውንቶች ብቻ ናቸው እና ያሳዝነዋል። እና ከዚህ የተነሳ ትክክል ነው። አሁን ወደዛ መነሳት አለብን እላለሁ።
የአሁን ያለችዋን የክርስቶስን ቤተክርስቲያን እዛም ሆነ እዚህም በኢትዮጵያም ያለችዋን የመመልከት እድል ይኖርሃል ብዬ አስባለሁ። አሁን ሚዲያ ላይ ብዙ ቤተ እምነቶች፣ አንተ ደግሞ ቅድም ስንነሳ ነግረኸኛል፣ ቶሎ ቶሎ ነው የምትመጣው፣ በየ2 ዓመትም በየዓመትም ትመጣለህ። የአገልግሎት ግብዣም ስላለ ደግሞ በየቤተ እምነቱ የመጓዝ ልማድ አለህ እና እንዴት ነው የምታያት?
ነገር ልትፈልግብኝ ነው።
በትዕግስት ያደምጠዋል። ምንም እንዳትሰጋ፣ ያለ ንገራቸው።
አይ መልካም ነገርማ በጣም አለ። ምንም ጥያቄ እኮ የለውም።
ደስ ይላል።
በጣም መልካም ነገር አለ። ከዚያ የተነሳ አይደለም እንዴ ከዚህ ራሱ ሰዎች እየጋበዝን የሚያገለግሉ። ግን ያው selective መሆን አስፈላጊ ነው። Selective መሆን ያስፈልጋል እንጂ ጤናማ የሆኑ አሁንም በእውነት ለጌታ ወንጌል በቃ ነፍሳቸውን እንትን ያሉ አሉ እና ጤናማ ነገር አለው። የዛን ያክል ደግሞ ያው ዥንጉርጉር የሆነ ነገር አለ፣ የማይመች ነገር አለ፣ biblical ያልሆነ ነገር አለ። በተለይ በብልጽግናው ዙሪያ ያለው ነገር ምድራዊ ሆኖ እዛው ብቻ የሚያስቀር ነገር ነው። ምንም ለእግዚአብሔር እንድትጨክን አያደርግም። ሰውን ልትሰበስብ ትችላለህ፣ እንደተሰበሰብ ደግሞ ይበተናል። እና እዚህ ላይ ትንሽ እኔ አዝናለሁ ሳይ፣ በተለይ በቅርብ የተነሱት ማለት ነው። አንዳንዱ መካሪ ስላጡ ነው ነው የሚባለው። Mentor ግን ምን ያህል ይቀበላሉ? እሱ ደግሞ ሌላ ጥያቄ ነው። እና እኛ ከዛ የተነሳ ሰው መጋበዝ ሁሉ እየከበደን ነው፣ ይገርምሃል። እና አሁን በቅርቡ አንድ ሰው ጋበዝን፣ ስሙን ባልነግርህ ደስ ይለኛል። ጋበዝንና controversial የሆነ ነገር ነው የሰማንበት። በሚዲያ ብዙ ነገር ይወራበታል። እኛ ደግሞ ጤናማ ብለን ነው የተቀበልነው። ግብዣውን ያወጣሁት እኔ ነኝ። በ church ስም ተፈርሞ ምን ብሎ ግብዣ ወጥቶ ልክ መንገድ ላይ እንዳለ ይሄ ወሬ በቃ መናፈስ ጀመረ እና church ም ውስጥ ገባ። እንዴት ትጋብዛላችሁ የሚል ነገርም መጣልን። Argument ኣቸው ስንሰማው ትክክል ነው፣ ለመለያየትም ምክንያት ይሆናል። ስለዚህ ያንን ሰው እኔ risk ወስጄ I'm sorry፣ ነገሩ ከጠራ በኋላ የእግዚአብሔር ሀሳብና ፈቃድ ከሆነ ወደፊት እንጋብዛለን፣ አሁን ግን አቁመናል ብዬ ጨክኜ አቆምኩ ማለት አሁን ሳምንት አይሆንም፣ ይገርምሃል። እና እንደዚህ አይነት ነገር ጤናማ ዛሬ የምትለው ነገ አይሆንም። ያ ችግር አለ። እና ይሄ ካልሆነ በስተቀር እንደው ወደ ቀደመው ነገር ብንመለስ እላለሁ። አባቶች ሙሉ ወንጌልም መሰረተ ክርስቶስም እነ መካነ ኢየሱስም ጤናማ ነገር ነው ያላቸው። መሰረተ ክርስቶስ ሁሉ ነገር አለ አይደለም። ግን እንደው እነዚህን የማዳን ነገር ቢኖር፣ የመምከር ነገር ቢኖር፣ mentor ቢሆኑ፣ ካልተቻለ አልተቻለም፣ ምንም ማድረግ አይቻልም። እና ይሄንን ሳይ ልቤ ይደማል። ለወጣቱ በተለይ ወጣቱ በጣም ይፈልገዋል። ማለት ይህ ነው የተራበ የእግዚአብሔር ቃል የተራብንበት ጊዜ ነው። ያንን ለማግኘት ሰው የማይሄድበት ቦታ የለም። ግን አደጋ ነው። ምልህ ቤተክርስቲያን መሄድ መቼስ ድህነትን አያመጣም እና እንደመጡ ደግሞ ወደ ሲኦልም እኮ መውረድ አለ። እንደው ቤተክርስቲያን አጅበው ከርመው ማለት ነው። ከዛ ከዛ የተነሳ እኔ በጣም selective መሆን አለብን እላለሁ። ምናልባት እኛ ጋር የሚመጡትን እንትን እያልን ነው፣ እያየን ምስክርነት እየጠየቅን ነው። እና ከዛ ከዛ የተነሳ ጥሩም አለ፣ መልካም ያልሆነ አለ። ግን እንግዲህ ምን እናድርግ፣ ሰዎች አይደለም።
እንደዚህ ብለህ ታልፋለህ።
አዎ ይሻላል፣ ይሻላል ብዙ ሳልነካካ።
ያው በጥበብ እያለፍከው ነው አንዳንዱን ነገርና ችግር የለውም።
ምን ይደረግ።
ተመልካቾች በዛ መልኩ ይረዱሃል። ያው መጋቢ ስትሆን እንደኛ በነፃነት የመናገር ነገር ላይኖር ይችላል። የምትመራው የምትመግበው ህዝብ አለ ከአንተ ጀርባና ጥንቃቄህን እንደዛ እንይዛለን። በጣም ነው ደስ ያለኝ ዛሬ ከውድ ጊዜ ላይ ይህንን የመሰለ ሰፊ ሰዓት እድል ስለሰጠኸኝ እንድንጫወት የኔም እንግዳ ሆነ ይህንን ሀሳቦች ተመልካቾቼ እንዲይዙ። ነውጥ ለለውጥ ቅድም አንስቻለሁ። የመጋቢ ዶክተር እሸቱ ጉርሙን መጽሐፍ አዲስ አበባ ካላችሁ ኢትዮጵያ ውስጥ መጽሐፍ በንብሮች አካባቢ ታገኛላችሁ። በኦንላይን ደግሞ ስላለ የትኛውም ዓለም ሆናችሁ ታገኙ የምትጠቀሙበት ታሪኮች እግዚአብሔር የሰራቸውን ስራዎች እንድታዩ እድል ይፈጥራልና ፓስተር በጣም ነው የማመሰግነው ስለ ውድ ጊዜ። ጥያቄዎቹ ስለተገባደዱ ግን በመጨረሻ የምትለን ነገር ካለ መልእክት፣ ባርኮትም ሊሆን ይችላል። እድሉ ያንተ ነው ፓስተር።
እኔ መቼም በጣም አመሰግናለሁ በእውነት ይህን እድል አንተም ስለሰጠኝ፣ እንዳለ ኪሾ ባልደረቦችን ሁሉ ጌታ ይባርካችሁ እላለሁ። እኔ የሚዲያ ሰው አይደለሁም።
አይ ነው አውቃለሁ።
ሚዲያ እንደውም አልፈልገውም። ግን ሰዎች ደግሞ ከፈለጉት ለሰው ደግሞ የሚጠቅም እስከሆን ድረስ እሺ አልኩ እንጂ ይከብደኛል በእውነት።
አይ ነው ግድ ነው።
እና ምንድነው እኔ ትንሽ መናገር የምፈልገው ክርስትናን ወይ መኖር ወይ አለመኖር ነው። እኔ motto ይሄ ነው በቃ። ከኖርክ አይቀር ልኖር ነው።
ያ
ካልኖርክ ደግሞ ይቅርብኝ። ምክንያቱም ኖሬም መንግስተ ሰማያትን ካላገኘሁ ምን ጥቅም አለው? ስለዚህ ከኖርን አይቀር እንኖር ነው። እኔ በጣም የጠቀመኝ እንደው ወንድሞችም ወገኖችም church ም ያውቀዋል። ሮብ ሮብ ለጌታ ጊዜ ሰጥቻለሁ፣ ለይቻለሁ። በጾም ጸሎት የምውልበት ቀን ነው። ቁልፍ ቤቴንም ስልኬንም ዘግቼ የምውልበት ቀን እሱ በጣም ጠቅሞኛል። ብዙ አገልግሎት እንዳለ ሰው አይደለሁም። ምክንያቱም በጌታ ፊት መሆኔ ነገሩን አቅሎታል። እና ምናፍቀው ጌታ በቃ መቼ እንደመጣ እንኳን አላውቀውም፣ ግን እየጠበቅኩ ነው። ለእኔ አንድ ቀን መዋል ተአምር ነው የሚሆንብኝ በቃ። ምክንያቱም በዛ መንፈስ ነው የማየው ጌታ መቼ እንደመጣም ስለማናውቅ። ስለዚህ የምለው ምንድነው ለሚሰሙን ወንድሞች እህቶች፣ የእግዚአብሔር ሰዎች በቃ በክርስትና በእምነት አንጫወት። በቃ ዘመኑ በቃ ቀርቧል። ጌታ ሊመጣ ነው። እንደውም የእግዚአብሔር ቃል እንደሚለው በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ነው የሚለው በቃ። ስለዚህ ድነናል፣ ግን አላለቅም። እስከ መጨረሻ የጸና ይድናል ነው የተባለው። መጽናት ያስፈልጋል። መጽናት ደግሞ በቃሉ፣ በጸሎት፣ በክርስቲያን ህብረት ነው። እና ሸቀጣ ሸቀጦችን አስወግደን እውነት የሆነውን ክርስቶስን ወንጌል ይዘን እንደው ባለንበት መቆም ይሁንልን። ይሄን እመክራችኋለሁ። ከህይወቴ እንግዲህ ቆርሼ የምነግራችሁ ነገር ቢኖር ይሄ ነው። ያልሆንኩትን ልነግራችሁም አልፈልግም። ደግሞም እውነት እላችኋለሁ ሰው ያልሆነበትን ቢናገር theory ነው፣ knowledge ነው፣ ህይወት ሆኖ አይመጣም፣ ወደ ሌላው አይሻገርም። እና በዚህ መንፈስ እንደው እስቲ ጌታ እድል ከሰጠን፣ እድሜ ከሰጠን፣ እሱ አይደለም እድሜ የሚጨምር፣ እሱ አይደለም እድል የሚሰጥ፣ እሱ አይደለም ጊዜ የሚሰጥ፣ ነገ እኮ የኛ ጊዜ ላይሆን ይችላል። እና ይሄን ጊዜ ይሄን እድል እንድንጠቀም ውድ ተመልካቾቻችን እናንተም በምክሬ እንደምትታነጹ አምናለሁ። ደፍሬ እላችኋለሁ ከኖራችሁ አይቀር ኑሩ። ክርስትና እንኑሩ፣ ያዋጣል። ምክንያቱም ብዙ አደጋ አለ። ትንሽ እንደው እግሮቻችንን ወደ ሌላ ካዘነበልን አለቀልን። እና በተቻለ መጠን በያዝነው እምነት ጸንተን መጋደልም ያስፈልገናል። በእርግጥ ምክንያቱም ከመንገድ የሚያስወጣ ብዙ ነገር ነው። እና እየተጋደልን በትዕግስት እየናፈቅን የክርስቶስን መምጫ መንፈስ ቅዱስን በቃ እየተማጸንን ጉልበት ኃይል እንዲሆነን፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ስለሚል እግዚአብሔር ራሱ ነው ብርታቱን የሚሰጠን፣ ከራሳችን አይደለም። ግን የኛ ደግሞ መሻት፣ የኛ ደግሞ ፍላጎት፣ የኛ ደግሞ ድርሻ አለና በዚህ እላችኋለሁ ጌታ በረዳን በርታ፣ ጌታችን ይመጣል። ማራናታ። ጌታ ይባርካችሁ። ጌታ ይባርክ።
አሜን። በጣም አመሰግናለሁ ፓስተር፣ ጌታ ኢየሱስ ይባርክ። ስትከታተሉ የቆያችሁት ኪያሾ ነው። በመግቢያ ላይ እንደነገርኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል። እስካሁን ስትከታተሉ ከቆያችሁ ወዳችሁታል ማለት ነው ዝግጅቶቻችንን። ስለዚህ subscribe ማድረግ፣ ለሌሎች እንዲደርስ ደግሞ share ማድረግ አትርሱ። የደውል ምልክቱን ከተጫናችሁ ኪያሾና ሌሎች በኤክሌሲያ ሚዲያ የሚጫኑ ዝግጅቶች ቶሎ እንዲደርሷችሁ እድል ይሆንላችኋል ማለት ነው። ከዶክተር ጋር የነበረን ቆይታ ይህንን ይመስል ነበረ። በቀጣይ ከሌላ እንግዳ ጋር አብሬያችሁ ሆናለሁ። በመግቢያ ላይ እንደነገርኳችሁ ነውጥ ለለውጥ ኦንላይንም እንደዚሁም ደግሞ በተለያዩ ቦታ መጽሐፍ መደብሮች ስለምታገኙ አግኝታችሁ ብታነቡ የምትጠቀሙበት መጽሐፍ ነው። እሱን እንድታገኙ የዝግጅት ክፍላችን መልእክት ነው። በቀጣይ ከሌላ እንግዳ ጋር አብሬያችሁ ሆናለሁ። የዚህን ክፍለ ጊዜ አዘጋጅቼ ያቀረብኩላችሁ አብይ ታደለ ኪያ ነኝ። መልካም ጊዜ።